ከጸበሉ አናቷ ላይ ቁጭ ብሎ ቀይ ግምጃን የለበሰው የሆነ የቀትር እሳት ሲግለበለብ የሚታይ ነገር አለ አይደለ? እንደዛ የመግለብለብ ባህሪ ያሳያል። ወይም በቀትር ላይ ሜዳ ላይ የሚሄድ አየር አለ። እንደሱ አይነት ነበር የሚያሳየው በዚያን ሰዓት።
የፍርኖ ዳቦ ጋግረው የፊኖ ዶቄት ጋግረው ሲመጡ ወደ ስንዴው ተለውጧል።
አንዷ ሞሰብ ተስላ ትልቅ ሞሰብ ይዛ መታ ነበርና ያን ሞሰብ በጨረታ እንሸጣለን አሉ አለቃው። ኧረ አይሸጥም ቢል ህዝቡ እየተከራከረ እያለ በዛን ሰዓት ነው አባላከ ነበር የያዙት። ሌላ ሰው አይይዘውም ነበረ ጽላቱን። አባላከን ከራሳቸው አንስቶ በአየር ላይ ነው ይዟቸው የገባው። እዚህን ሰዓት ህዝቡ ግማሹ ብሎ ወደቀ፣ ነጠላውን አነጠፈ፣ ጮኸ። እንደዚህ አይነትም ታምር ታይቷል። ሁለት ሶስት ጊዜ ታይቷል። የዚህ አይነት ታምር
ጨረታ እንዳይሆን ማለት ነው።
አዎ እኔም አብሬ ምን መጣባቸው እየ በማለት ስገባ 3 ለ30 ደቂቃ በአየር ላይ ነበርኩኝ። አንሳፎኝ እንደዚህ እንደ አይሮፕላን አንሳፎኝ።
ውሃ የለም እዚያ
ውሃ ስለሌለ ከምንጭ ላይ ነው የሚጠቀም አካባቢው። ወረፋ ለመያዝ ሌሊት በሚመጡበት ሰዓት ከፍተኛ ብርሃን እዚህ ጋር ሲያይ ሲከሰትባቸው ደንግጠው ግን ውሃም ሳይቀዱ እንደተመለሱ ነው የነገሩን እነሱ ሙስሊሞቹ ማለት ነው።
የታደለ ድንጋይ ለቤተ ክርስቲያኑ ህንፃ ሆኖ ይሳማል፣ አምልኮ ይደረግበታል። ያልታደለ ድንጋይ ደግሞ ለመንገድ ላይ ሆኖ እንቅፋት ይሆናል።
ቤተ ክርስቲያኑ በምናስመርቅበት ሰዓት ራሱ እኛም በእርግጥ ጠራ ናቸው፣ እነሱም ጥሪያችንን አክብረው መጡ። በዛን ሰዓት ያ አንዱን በሬ የቻሉልን ሙስሊሞቹ ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። ኃጢአታችንን ሳይመለከት በቸርነቱ አደባባይ ላይ ያቆመን የአባቶቻችን አምላክ ልዑል እግዚአብሔር ከእናቱ ከእናታችን ከጻድቃን ሰማዕታት ጋር የተመሰገነ ይሁን። የምንገኘው በፉሪ ደብረ ገነት ቅዱስ ኡራኤል ቤተ ክርስቲያን ነው። አንድ ወዳጃችን ወደ ማህበር ሚዲያ ደወለ፣ እንደዚህ አለን። ከሰማይ ታቦት ወርዷል። ይህንን ያዩ የተመለከቱ ብዙ ሰዎች አሉ። በዛ ውስጥም ደግሞ ብዙ ሰዎች የዳኑ ሰዎች አሉ ብሎ ነገረን። እኛም ዛሬ ተገኘን። ምንድነው የተፈጠረው ነገር? እዚህ የተደረገላቸው ተአምር ምንድን ነው ብለን ሰዎችን ልንጠይቅ እንዲሁም ደግሞ ምእመናኑን እንዲሁም ደግሞ የደብሩን አለቃ የበላይ ጠባቂውን ደግሞ የተፈጠረውን ነገር ልንጠይቃቸው ዛሬ በፉሪ ቅዱስ ኡራኤል ቤተክርስቲያን ተገኝተናል። ውድ የማህበር ሚዲያ ፕሮግራማችን ተከታታዮች ሁላችሁም ይህንን ፕሮግራም share፣ like፣ subscribe በማድረግ ማህበራችንን ደግፉልን። ከዚህ የተሻለ አገልግሎት እንድናገለግል እግዚአብሔር አምላካችን እኛንም እናንተንም ያግዘን። ወደ ፕሮግራማችን እንሄዳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም።
ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንፈሳዊ ማህበር ሚዲያ እንደዚሁም በዚሁ በቅዱስ ፉሪ ቅዱስ ደብረ ገነት ቅዱስ ዑራኤል ቤተ ክርስቲያን መታችሁ እንግዲህ ይህንን ቤተ ክርስቲያን የተረሱትን ቤተ ክርስቲያን ለመላ ዓለም ለማሳየት ነው የመጣችሁና እግዚአብሔር እናንተን የሚያመጣልን ፈጣሪያችን የተመሰገነ ይሁን።
አሜን አባታችን አሜን። እስቲ አባታችን ታሪኩ ምን ይመስላል? እንግዲህ እግዚአብሔር አብ ወደዚህ ቦታ ላይ ከሰማይ እንደወረደ ነው የሰማ ነውና ከዚህም መልእክት ደርሶን ነው ወደዚህ የመጣ ነውና ታሪኩ ምን ይመስላል? እስቲ እርሶስ እንዴት መጡ ወደዚች ቦታስ እንዴት ምን አጸኖት?
እንግዲህ ይሄ አመጣጡ የእግዚአብሔር ፈቃድ ነው። ሰው እግዚአብሔር ካልፈቀደ አንድ ቦታ ወደ አንድ ቦታ መሄድ አይችልምና ተስዓቱ ቅዱሳን ወደ ኢትዮጵያ የመጡት እግዚአብሔር ፈቃድ ነው። በስደት ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላልና ማቴዎስ 5:7 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላልና በዚህ ቦታ እግዚአብሔር መጀመሪያ ቤተ ክርስቲያን ሳይኖር ምንም ሳይኖር ሰፈሩ ቤተ ክርስቲያን ያለበት ቦታ የመጀመሪያ ጊዜ ጤፍ ነበር የሚዘራው፣ ጤፍ ነበር የሚበቅልበት፣ ጤፍ ነበር የሚበቅልበት። ስለዚህ እኔ መጀመሪያ መጥቼ በዚች ቦታ ነው፣ እቺ ድንኳን እንደ ድንኳን ነበረች፣ እቺ ቅጠል ያለባት ቦታ፣ በዚያች ቦታ ነው የነበርኩኝ። መጀመሪያ ምንም ሳይኖር፣ ቤተ ክርስቲያን ሳይኖር፣ ምን ሳይኖር የመጀመሪያ ጊዜ በዚህ ቦታ መጣሁኝ። ባለቤቱ የሰውየው በመሬቱ ባለቤት እግዚአብሔር ፈቅዷልና የእግዚአብሔር ቤተ ክርስቲያን ሊተከል ነው አልኩት። አይ ቦታውን በነፃ አልሰጠዎትም አለ። አይ አንተም ገንዘብም አንተም የእግዚአብሔር ነው፣ ሁሉ ነገር በብዙ ይሰጥህ ነበር ያልኩት። ለማንኛውም 35 ብር ካሬውን ግዙኝ አለ። አይ ገንዘቡን ግን አትወስደውም ተመልሰዋለህ አልኩትኝ። አትወስደውም አልኩት። ተነጋግረን ቃልቲ ተጻጽፈን ተነጋግረን እያለ ብሩን ሰጠሁት። በ35 ብር ካሬውን፣ በ35 ብር ካሬውን ገዛሁት። ታቦቱ ያለበት ቦታ ጤፉ ታጭዶ ነው። በ2001 ዓመተ ምህረት ነው። በዚህ አዎ። እና ተፈራርመን ብሩን ወሰደ። ብሩን ገንዘቡን ከወሰደ በኋላ ጠዋት ገስግሶ ወደ እኔ መጣ። ነጭ ንብ ከቦኝ አደረ፣ ሲያስፈራራኝ አደረ። ይሄ ገንዘብ የኔ አይደለም የእግዚአብሔር የኡራኤል ነው ብሎ ብሩን መለሰ ያ ሰውዬ የመሬቱ ባለቤት። ስለዚህ ቤተ ክርስቲያኑ እንደተተከለ ያ ብዙ ካህናት አልነበረም። ሶስት አራት ካህናት ነበሩ። ቅዳሴ አይቀደስም ነበረ። ትንሽ ክብ ቤተ ክርስቲያን ቆርቆሮ ነበረች። ሌላ ቦታ ይቀደሳል፣ እዚህ አይቀደስም። ስለዚህ የእግዚአብሔር ቁጣ መጣና ካልተቀደሰ ቦታው ውዳሴ ማርያም ካልተደረሰበት ብሎ ጉልላቱ ቆርቆሮ እንዳለ ብድግ አድርጎ ምንም ሳይነቃቀል ወስዶ እዚያ ማዶ አስቀመጠው። ከዚያ በኋላ የሰፈሩ ሰው ቁጣ መጥቶብናልና ጾመ ኢየሱስ ከ2 ሳምንት በኋላ እንዲቀደስ ምእመናኑ ተነጋግረው ከዚህ ወዲህ ቅዳሴ እየተቀደሰ ይገኛል። ሁዳዴ ጾም ይገኛል። ከዚህም በኋላ ደግሞ ጸበሉን ቀርተው የኡራኤልን ይዘው ሲሄዱ ገና ከዚህ ሰፈር እልፍ ሲሉ የወሰዱት ጸበል ወደ ደም ተለውጧል። ወደ ደም ተለውጦ ያሉት ምእመናን ይዘው ታይተውታል። ይህንን ከዚህ በኋላ ያው እግዚአብሔር አምላካችን ስራውን የሚሰራበት ጊዜና ሰዓት ሲደርስ በዚህ ቦታ ላይ ማዶ ሰፈራ ማዶ ላይ ምንጭ አለ። ሙስሊሞች ውሃ ይቀዳሉ። ኧረ ምን እንደሚነደው የአላህ ቤት ተቃጠለ ብለው ሲሉ ምእመናኖች በመስከርሲያ በመሰብሰብ በዚህ ቦታ ላይ ዛሬ 5 ዓመት የሆነ ይመስለኛል የሆነው ነገር በዚህ ቦታ ላይ ያው እሳት ሲነድ አድሯል። 2006 ህዳር 5 ለ6 አጥቢያ ይሄ ሆኖ እሳት አደጋ መጥቶ እሳቱን ለማጥፋት የማይቻል ስራ የማይቻለው ስለሆነ የእግዚአብሔር ስራ ስለሆነ ማጥፋት አልቻሉም። ስለዚህ ምንድነው በማለት ከአዲስ አበባ ሀገረ ስብከት መጥተው ማየትም አልቻሉም። ተቃጠልኩ እያሉ ሲሉ ጸበሉ በላያቸው ላይ እየደፉ ሲጮሁ
5 ለ6 ማለት ህዳር 5 ለ6 ሌሊቱ ላይ ደወል ተደወለና ደወል ሲደወል እኛ ስንሰማ ቅዳሴ ሊገቡ ነው ብለን ነበር ያሰብነው። ከዛ በኋላ ህዝቡ አልወጣ ሲል ስልክ እየተደወለ ነበረ። 10 ሰዓት ላይ ተደወለ ወደ እኔ። ምንድነው ስል ኡራኤል ላይ ችግር ተፈጥሯል ቶሎ ድረስ ተባልኩኝ።
እየሮጥኩ ሰዓት የሰበካ ጉባኤ አባል ነበሩ?
ያኔ ሰበካ ጉባኤ አባል አልነበርኩም፣ ነዋሪ ነኝ እንጂ አልነበርኩም።
ሰው ነበሩ?
እና ከዛ እየሮጥኩ ስመጣ አምስተኛ ሰው ሆኜ ነው የደረስኩት። ሌሎችም ቀድመውኝ ነበረ። ምንድነው የተፈጠረው ብዬ ስጠይቅ ዘበኞችን፣ ጥበቃዎችን ስጠይቃቸው ከዚህ ከቤተ ክርስቲያኑ ጉልላት እስከ ጸበል ቤቱ ድረስ እንደ ቀስተ ደመና ሆኖ እሳት እየተመላለሰ ነው፣ ብርሃን እየተመላለሰ ነው እና ደንግጠን ነው የሆነውን ነገር እንደዚህ ነው አሉን። በቃ ቅዱስ ዑራኤል ጥለህን ሄድክ ብዬ እኔ በጣም አዘንኩኝ። ምክንያቱም በዛን ሰዓት ደግሞ ሰፈራችሁ ይፈርሳል እየተባልን በመንግስት ደረጃ ደግሞ ህገወጥ ናችሁ የሚባል እንትን ነበረብን እና በዛ በቃ ደንግጠን በቃ ቅዱስ ዑራኤል አንተ ቀደምከን ብለን በጣም አዘንና እስኪ ብዬ ዙሪያውን ቁልፉ ሳይ የቤተ ክርስቲያኖች ቁልፍ ሶስቱን በር ቁልፍ ናቸው ተቆልፈዋል። ስለዚህ ማንም ቄሶች ኪዳን ለማድረስ የሚመጡ ቢመጡ ቁልፉን እንዳይነኩት በረንዳ ላይ ያድርሱ ብዬ እኔም ለጥበቃዎች ነገርኳቸውና በዛ ላይ ሰዎች እየተጠረቃቀሙ ሲመጡ አባታችን ቄስ ሳውራሪስ አጥማቂ ነበሩ በዛን ሰዓት እዚህ ጋር ቅድም ሲናገሩ የነበሩ አባት ማለት ነው። እሳቸውም መጡ። ምንድነው የተፈጠረው? ምን ተፈጠረ ልጆች አሉ።
ከዛ እሳቸው እንዲህ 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 ብለው የአሁን ቅድም የነገርኳችሁን እሳት ከዚህ ከጉልላቱ እስከ ጸበል ቤቱ ድረስ እንደ ቀስተ ዳመና ሆኖ እየተመላለሰ ነው። በዚህን ሰዓት ከፍተኛ ብርሃን ነበረ፣ በዚህ ደንግጠን ነው ብለው ሲሉ፣ አይ ቅዱስ ዑራኤል አንተ ታውካን ጥለኸን ሄድክ ብለው እሳቸውም እንዲህ ነው የተናገሩትና እንዲያው ወዴት ሄደ ሲሉ ወደ ጠበል ቤቱ እስኪ እንሂድ አሉን። ወደ 12 ሰዓት ሊነጋ ሆነ። ያው እንደዚህ ጣሻ ነበር። ያንን ገለጥ ገለጥ እያደረግን ስንመጣ ልክ እዛ በሩ ላይ ሲደርሱ፣ ጸበል ቤቱ በር ላይ ሲደርሱ ከፈቱትና ሊገቡ ሲሉ ደንግጠው ተመለሱና እዚች ጋር ወደዚች ላይ ቁጭ አሉ እሳቸው። እኔ ደግሞ እዛ ጋር ነበርኩኝ፣ እዛ ታች ነበርኩኝ። ከዛ በሩንም አልዘጉትም፣ ክፍት ትተውት ነው የመጡት የመጡ። ከዛ በኋላ ህዝቡ እንደገና ኑ በቃ የሆነ ነገር አለ እዚህ ውስጥ፣ እዚህ ነው ያለው፣ ማን እንደሆነ አላቅም፣ ግን አለ፣ እስኪ እንሂድ ተባለ። ህዝቡ ወደ ላይ ወደ ቤተ ክርስቲያኑ ወጣ። እኔ ለብቻ ያቀረው እዚህ ብቻዬን ቀረውና ይህን ታምር ማየት አለብኝ አልኩኝ። ከዛ በሩ ክፍት ስለነበረ ቀስ አልኩና እዛች በሯ ላይ አልተጠጋውም። እዛ ጋር ሆኜ እንዲህ ሳይ ከጸበሉ አናቷ ላይ ቁጭ ብሎ ቀይ ግምጃን የለበሰው የሆነ የቀትር እሳት ሲግለበለብ የሚታይ ነገር አለ አይደለ? እንደዛ የመግለብለብ ባህሪ ያሳያል። ወይም በቀትር ላይ ሜዳ ላይ የሚሄድ አየር አለ። እንደሱ አይነት ነበር የሚያሳየው በዚያን ሰዓት። ይሄ ነው እንዲለካን ብዬ እኔም ወደ ህዝቡ ላይ ወደ ላይ ወጣሁኝ። ህዝቡ ጋር ከወጣን በኋላ ምን ይደረግ ይሄ ነገር ተባለ። እንዴት እናድርግ ተባለ። ግማሹ አባታችን ላይ አባታችን ይነገራቸውና አባታችን ይምጡና ይውልን ምን እንደሆነ ይናገሩ ተባለ። ግማሹ ህዝብ ደግሞ አይ የለም እኛው እዚህ ያሉ አባቶች ይዩ አሉ። እኔም እጄን አወጣሁና ማየት ስለጓጓው እዚህ ያሉት አባቶቻችን ይውልንና አሁን ማንነቱን እንናገር፣ ምንድን አያችሁ ብንባል ምን ብለን እንመልሳለን? ስለዚህ ይውልን ተባለ። አባቶች በዛን ሰዓት ፈቃደኛ አልሆኑም ለማየት። አባታችን ይምጣ የሚለው በለጠ። አባታችን አቡነ እስጢፋኖስ እንዲመጡ ተባለ። ለአባታችን በሚቀጥለው ሳምንት እንዲመጡ ሲነገራቸው አባታችን አልተመቻቸውም። ተወካይ ላኩልን። ተወካይ ላኩና ተወካዩ መጡ። እዛ ጋር ደረሱ። በሩ ላይ ደረሱና መግባት አልቻሉም። የኛ ቄሶች ደግሞ እዚህ ጋር በር ላይ ነው የነበሩት፣ አጥሩ በር ላይ ነው የነበሩት። ወደዚህ መምጣት አልቻሉም። ከዚህ በኋላ አባታችን እዛ ሆነው እና የተላኩት ተወካዩ እዛ በሩ ላይ ሆኑና ባካችሁን ትልቁን መስቀል አምጡልኝ አሉ። ከዚህ አባ ላከ ማርያም የሚባለው አንድ ሰውዬ ቄስ ነበሩ። እሳቸው ትልቁ መስቀል ተሸክመው መጡና እዛ ጋር ሰጡት ለተወካዩ ማለት ነው። እኔ እዚች ተራራ ላይ ነበርኩ። እቺ ቤት አልተሰራችም ነበረ። ካሜራም እየነበረ ለመቅረጽ ብዬ ከዛ አሁን እዛ ጋር ሆኜ እያለሁ አባታችን አባ ላከ ማርያም መጡና መስቀሉን ለሱ ሰጡት። አባ ላከ መስቀል ይዘው ለተወካዩ ከሰጡ በኋላ ተወካዩ ተቀበለና ወደ ውስጥ ሲገባ አባላከም ተጨምረው ሊገቡ ሲሉ ከእሱ ጋር ተከትለው አባላከን ወደ ኋላ ነው ብድግ አድርጎ ወደ ኋላ እንደዚህ ጣላቸው። አባላከ መስቀሉን እንግዲህ ያ ተወካዩ መስቀሉን አማተበና መልሶ ለእሳቸው መስቀሉን ሰጣቸውና እሳቸው ግን መስቀሉን በትከሻቸው ላይ ተሸክመው ወደ እሱ ተከትለው ሊገቡ ሲሉ ወደ ኋላ ነው ብድግ አድርጎ ወደዚህ በጀርባቸው።
እናንተ ያን ሰዓት እዚህ ቆማችሁ ይሄን ነገር ድርጊቱን እያያችሁ
አዎ፣ እኔ እዛ ተራራ ላይ ነበርኩ። ካሜራውን ላይ ነበር ለመቅረጽ፣ ግን መቅረጽ አልቻልኩም። ደነገጥኩኝና ሰውየው አባላከ ሲወድቁ ግማሹ ጮኸ፣ ግማሹ እግዚኦ አለ። በቃ በጣም ከባድ እንትን ነበረና ከትልቁ መስቀል ላይ የነበረችው ጨርቅ ወድቃ ራሷ መስቀል ሰርታ ነው እዛ ጋር የወደቀችው።
አዎ እኔም አብሬ ምን መጣባቸው በማለት ስገባ 3 ለ30 ደቂቃ በአየር ላይ ነበርኩኝ። አንሳፎኝ እንደዚህ እንደ አይሮፕላን አንሳፎኝ። ከዚህ በኋላ ተመለሱ። እግዚአብሔር አልፈቀደም ተብሎ ምንም አልታወቅም። ምን እንዳለ አልታወቅም።
ሁሉ የሆነ 2006 ህዳር 6 ላይ።
አዎ ህዳር 6 ነው። አዎ ይሄ ምን ነገር አልሆነም ተብሎ እንደገና ተመለሰ። ህዝቡ ወደ ተባለ፣ ሱባኤ የያዙ ተባለ። ድንኳን የድር ድንኳን ሸራ ተተክሎ ነበር። እዚህ ፖሊሶች የሚያድሩበት ድንኳን ነበረ። አሁን ቀጠሮ ብፁዕ አባታችን አቡነ እስጢፋኖስ የቅዱስ ፓትርያርኩ ረዳት ነበሩ። የዚያን ጊዜ የጅማ ሀገረ ስብከት ሊቀ ጳጳስ አዎ ይመጣሉ፣ ለዚህ ቀን ይሁን ተብሎ ቀጠሮ ተቀጠረ። ለህዳር 22 ቀን ህዳር 21 ቀን ከቀኑ 9 ሰዓት የነበረው ድንኳን ከነ ምንጣፉ ከነ ብረቱ ብድግ አድርጎ በሰማይ እንዲህ እንደ አይሮፕላን እያዞረ እዚያ መስመር ላይ አድርሶት ቁጭ አድርጎታል። ወደዚህ ቀዶታል፣ ሸራውን ቀዶታል። ከዚህ በኋላ ህዳር 22 ቀን ጠዋት ቅዳሴ ተቀድሶ ብፁዕ አባታችን አቡነ እስጢፋኖስ መጥተው ቀን ሙሉ ስብከት ሲሰጥ እግዚኦታ ሲባል ሲሄድ ብዙ በሽተኞች በዚህ ቦታ ላይ አድነኝ እያሉ ሲንከባለሉ ብዙዎች በሽተኞች ድነዋል። ጎብጣ የነበሩ አንድ እናት አጎንብሰው ከዘራ ይዘው መጥተው ቀና ብለው ሂደዋል።
ቀና ብለው ሄደዋል። ከዚህ በኋላ ከቃሊቲ ተሃና ከተለያዩ አድባራት ታቦቱ ለማንሳት ሲሉ መነሳት አልተቻላቸውም። ከዚህ በኋላ መቼም እኔ ኃጢአተኛ ነኝና ያው ጽላቱ በእኔ ላይ ተነስቶ ከቀኑ 10 ሰዓት ተኩል ይዘንስን ሶስት ጽላት አብሮ ወርዶ ጽላቱ አብሮ እግዚአብሔር አብ ጽላት መሆኑ ታውቆ በንባብ ተነቦ ብፁዕ አባታችን አይተው ይዘን በምንጓዝበት ሰዓት ዝች አፋፏ ላይ ስደርስ ወደ ኋላ ብድግ አድርጎ ወደ ኋላ ጳጳሱን ገፍትሮ ወደ ኋላ አስቆመኝ። እኔን ጽላቱ። ከዚህ በኋላ ጽላቱ እየተጓዘ እያለ ቤተ ክርስቲያኑ እዚያ ጊዜ ገና ሕንፃው የተሰራ ነበረ፣ መቃረቢያ ነበረች። እዚያ ቦታ ላይ ነበረ የሚገባው ታቦታቱ። ያው አባታችን ቃለ ምዕዳን ቡራኬ አድርገው ካህናት አገልግሎት አገልግለው ጽላቱ በመንበረ ጸባዖቱ ገብቷል። ከዚያ በኋላም እንደዚሁ ጽላቱ ያለበት ቦታ ላይ፣ አዎ ጽላቱ ያለበት ቦታ ላይ ብርሃን ይበራ ነበረ። ጽላቱ ከዚያ ከድሮ መንበር አልቀመጥም ብሎ መሬት ነበር የሚቀመጠው። ከዚህ በኋላ የአቤሎ ሐዋሳ አካባቢ አንድ አስተማሪ መንግስት ሰራተኛ ለ6 ለ7 ዓመት ከስራ ታግዳ ነበረ። ለ3 ቀን ቅዱስ እግዚአብሔር አብ ነኝ፣ መንበሬን የምታሰሪ አንቺ ነሽ። እዚያ ቦታ ላይ ኮተቤ ሀና አይደለም ያልኩሽ፣ ሀና ፉሪ ሀና ነው ያልኩሽ፣ ኡራኤል ነኝ፣ እግዚአብሔር አብ ነኝ። እዚያ ቦታ ላይ መንበሩን ታሰሪያለሽ፣ ተየት አገኛለሁ ታለች በህልሟ። 3 ቀን ነገራት። በሶስተኛ ቀኑ ከመስሪያ ቤት ተደወለላት። የ6 ዓመት የ7 ዓመት ደሞዝ ተለቆልሻል፣ ስራሽም ጀምሪ ያሏት። ከዚያ በኋላ ያይቀረውን ደግሞ ገንዘቧን ተቀብለ ለኬ ቅዱስ እግዚአብሔር አብ ቴት ላግኝ ስትል ላግኝ ስል ለኬ አዘጋጅተሃል ብላ 40 ሺህ ብር 80 ሺህ ብር መንበር መጹ በእንጨት አሰርታ አስቀርጻ የቅዱሳን ስዕላቶች ያለበት ጽላት ይዛ ከምሽቱ ከያቤሎ ከምሽቱ 1 ሰዓት ይዛ ገብታለች። የአቤሎ ከተማ የነገራት ቅዱስ እግዚአብሔር አብ ነኝ መንበር የምታሰሪልኝ አንቺ ነሽ ብሎ፣ አዎ ሀረግ ትባላለች። አሁንም አንዳንድ ጊዜ ትመጣ ትጎበኛለች፣ ትመጣለች። ጽላቱ እንዲሰራ ተደርጓል።
ያ አንድ ትልቅ ታምር ነው። ከዚህ በኋላ በቃ ለቀጣይ ያ ተወክሎ የመጣ ሰውዬ ህዝቡ ተሰበሰበ። ምንድነው ያየኸው ተባለ። በጣም ብዙ ህዝብ ነበረ። አይ አቀማመጡ ጽላት ይመስላል፣ ገብቼ ዳስሼ ገልጬ ለማየት ግን በምንም ታምር አይቻልም። እንደ ኤሌክትሪክ ይነዝራል። ቆርቆሮ መንካት አትችሉም። ስለዚህ ማንነቱን ማወቅ አልችልም። አሁንም ከአቅሜ በላይ ስለሆነ አባታችን ይምጡና ያለውን ነገር እንትን ይበሉ፣ ያሳዩ፣ እሳቸው ይግለጡ ተባለ። አባታችን በሚቀጥለው ዓመት በሚቀጥለው በ22 ህዳር 22 ንግስም ነበረንና አቡነ እስጢፋኖስ መጡ። ሌሎችም ቄሶች ታቦታቶች ያሉት ሶስቱም ጽላት ወጡ። እዚህ ጋር መጡ። እዛ ጋር በር ላይ ቆሙ። እዚህ ጸበል ቤቱ በር ላይ ቆሙ። ከዚህ በኋላ ገቡ። ያንን ለማንሳት ቢባል ምንም ሊነሳ አልቻለም። ለሌሎች ቄሶችም ባለ አባ ላከ ማርያም ግን ከዛ ከወደቁበት ጀምረው እዚች ጋር ከዚች ጋር አሁን ከትልቋ ቤት አሁን ከዚች በታች ያቺ ቤቷ ታያዋታላችሁ። ያቺ ታች ቤቷ እሷ ያባላከ ነች። እዛች ላይ ድንኳን የሸራ ድንኳን ጥለው ነበረ እዛ ጋር ጸሎት ሲያደርጉ የነበረው ማለት ነው። አንድ ሳምንት ያክል እዛ ተኝተው ነበረ። ከዛ በኋላ ለሌሎቹ ቄሶች ሁሉ እምቢ ብሎ አባላከ ለአባላከ ተነሳላቸው። አባላከ ይዘው ሲነሱ በዛን ሰዓት ነው ጽጌ የምትባል እህታችን እዚህ ነበረች። እንደዚህ ጎብጣ በጣም ጎንብሳ ነበር የምትሄደው። የእሷ የሚገርመው ነገር ከዳሌዋ ጋር ነው። በጣም ወፍራም ነበር የምትመስለውና እኔ እንደውም በአንድ ወቅት ምን አለ ይሄንን ሁላ ውፍረት ለእሷ ከምታሸክም ለአንዳንድ ቀጫጭኖች ሰዎች ብታከፋፍል ብዬ እንደዚህ አድርጌ እንትን ብያለሁ። ይቅር ይበለኝ እግዚአብሔር። ለካስ በሽታ ነበረ። በደቂቃና በሰከንድ ከዚህ ሲነሳ የእሷ በሽታም ተነስቶ ነው የጠፋላት። እግዚአብሔር የተመሰገነ ይሁን። ይሄ ትልቅ ታምር ነው እውነት። በደቂቃና በሰከንድ እንደዚህ የሚያደርግ ታምር ነው እና ይሄ ታምር እስካሁን አልተነገረለትም። ይሄ ቤተክርስቲያን ይሄ ታቦት ምንም አልተነገረለትም። ታምሩ ብዙ ታምር አለው። ከዚያ በተረፈ ሂደን የጥምቀት አወጣነው ነበረ። በዛው ሰዓት የጥምቀት አወጣነውና ስናስገባው እዚህ መድረክ ላይ ቁመን አንዷ ሞሰብ ተስላ ትልቅ ሞሰብ ይዛ መታ ነበርና ያን ሞሰብ በጨረታ እንሸጣለን አሉ አለቃው። ኧረ አይሸጥም ቢል ህዝቡ እየተከራከረ እያለ በዛን ሰዓት ነው አባላከ ነበር የያዙት። ሌላ ሰው አይይዘውም ነበረ ጽላቱን። አባላከን ከራሳቸው አንስቶ በአየር ላይ ነው ይዟቸው የገባው። እዚህን ሰዓት ህዝቡ ግማሹ ብሎ ወደቀ፣ ነጠላውን አነጠፈ፣ ጮኸ። እንደዚህ አይነትም ታምር ታይቷል። ሁለት ሶስት ጊዜ ታይቷል። የዚህ አይነት ታምር ጨረታ ምንም አይፈልግም፣ በቃ ልመናም አይፈልግም እሱ ሲወጣ እና እንደዚህ አይነት ታምር የሚሰራ በአይኔ ያየሁት ነው ይሄ ቦታ።
ጨረታ እንዳይሆን ማለት ነው።
እና
ግን እኛ ደግሞ ስንሰማ አባታችን እዚህ አካባቢ ላይ 2006 ላይ እነ መምህር ሲጠሩ ወይንም እናንተ ጋር ሌሊት ሲደወል ሙስሊሞችም እንዳዩትኝ ሰምተናል እና ይሄ ነገር እርስዎ ሰምተዋል?
አዎ፣ ሙስሊሞቹ ውሃ ለመቅዳት ሌሊት እንደወጡ ነው። በዛን ሰዓት ወረፋ ስለሚሆን እዚህ ወንዙ አካባቢ ያሉ ምንጮች ላይ
ሌሊት ነው ያዩትኝ ብርሃኑን።
ሌሊት ነው። አዎ ሌሊት ላይ ነው። ከእኛ ላይ የተደወለ 10 ሰዓት ላይ ነው ስልክ የተደወለው። ያው ውሃ ስለሌለ ከምንጭ ላይ ነው የሚጠቀም አካባቢው።
ውሃ የለም እዚያ
ወረፋ ለመያዝ ሌሊት በሚመጡበት ሰዓት ከፍተኛ ብርሃን እዚህ ጋር ሲያይ ሲከሰትባቸው ደንግጠው ግን ውሃም ሳይቀዱ እንደተመለሱ ነው የነገሩን እነሱ ሙስሊሞቹ ማለት ነው። በዚህ ነው እንግዲህ የሆነው። ያው ብዙ ታምር ነው ያለው፣ ብቻ ተነግሮ ማያልቅ ታምር ነው እዚህ ጋር ያለው። ይህም ቤተክርስቲያን ስንሰራ ራሱ ስምንቱ አለቀ ስንል አንዱ መጥቶ ገዝቶ ነው የምናገኘው። እንደው አንድ እንደ አይ የሙስሊም ክርስቲያን የሙስሊምና ተከታዮቹ ቤተክርስቲያኑ በምናስመርቅበት ሰዓት ራሱ እኛም በእርግጥ ጠራ ናቸው።
የእስልምና ተከታዮች ማለት ነው።
እነሱም ጥሪያችንን አክብረው መጡ። በዛን ሰዓት ያ አንዱን በሬ የቻሉልን ሙስሊሞቹ ናቸው። ያው በራሳቸውን ችለው ነው እዚህ ጋር አንድ ድንኳን ሰርተን ነው እዚህ ጋር ሁላችንም በመደዳው ድንኳን ሰርተን ሙስሊም ክርስቲያን ሳይል ነው ይሄን ቤተክርስቲያን ያስመረቅ ነው ማለት ነው። ይሄን ያህል ህብረተሰቡ ተባብሮ የሚኖር ነው። መስጊድም ሲያስመርቁ ይጠሩናል፣ ጠርተውናል። እኛም መስጊድም አብረን ሰርተናል። እነሱም ለዚህ ቤተክርስቲያን ከፍተኛ አስተዋጽኦ እያደረጉልን ያለው። ጥምቀት ሲመጣ ጽዳት ያጸዳሉ፣ አብረውን ነው የሚያጸዱት። የሚገርማችሁ ነገር ሙስሊሙ ሁሉ እና ከፍተኛ እምነት አላቸው።
በፍቅር ነው የሚኖረው።
አካባቢው በፍቅር ነው የሚኖረው። ጥሩ ህብረተሰብ ያለበት አካባቢ ነው። ገበሬዎቻችን በዚህ ያሉ ገበሬዎቻችን እግዚአብሔር በእውነት ይስጣቸው። እነሱ ለዚህ ቤተክርስቲያን የሚያደርጉት አስተዋጽኦ ቀላል አይባልም። በጣም ብዙ ብዙ ነገር ነው። መሬቱን ሰጥተውናል። ከዚያም አልፎ ደግሞ ስንዴ እህል ሲወቃ ያመጣሉ። ይሄ ሁሉ በጣም እንደገና ለጥምቀት ሁል ጊዜ አንዳንድ በሬ እነሱ ነው የሚችሉልን። እነሱንም ሊመሰገኑ ይገባቸዋል። እግዚአብሔር ይስጥልን። ሌላው አሁን እንደው እንደ ማሳሰቢያ የማደርገው እዚህ ጋር ቅዱስ እግዚአብሔር አብ ያው ለሰዎች ተገልጾ በህልም ተገልጾላቸው እዚህ ጋር ቤተክርስቲያን ይሰራልኝ ብለዋል ተብሎ አሁን ቤተክርስቲያን ጀምረን ነበረ። ነገር ግን አሁን የማቴሪያል እጥረት አለብን። በጣም ወጣ ያለ ስለሆነ ከአካባቢው እንደው ለዚህ ቤተክርስቲያን የሚረዳን አካል ቢመጣ በማቴሪያል ብረት፣ ሲሚንቶ የመሳሰሉትን ነገሮች ቢገዙልን እኛ ለስራ በጉልበታችን የአካባቢው ሰው በጣም ተባባሪ ነው፣ እንሰራዋለን። ግን ማቴሪያል እንዲረዳን ነው የማሳስበው።
በአካል እዚህ ድረስ መጥተው ምእመናን
አዎ በአካል መጥተው ይዘው እንዲመጡ። ከዚህ በፊት ሲደረግ የነበረው እንዴት ነው? በአካል ነው እኛም የምንጠይቅ የነበረ በእንትን በማቴሪያል ነበረ። አንድ ጊዜ እንደው አንዱን ታምር ልንገራችሁና አንዱ የደረሰለትን ታምር ሰውየው ምንም ዝም ብሎ መጣና ይሄንን ያያል። ሲያይ አባላከ ነበሩና አባላከን ሲያይ ሄዶ ያያቸውና ይሳለምና ሲሄድ አሁን እሱ አባላከን ምን ይላቸዋል? ቤተክርስቲያን ነው የተጀመረው ሲላቸው አዎ። እና ምንድን ነው የሚቸግራችሁ ይላቸዋል። ምንድን ነው የሚቸግራችሁ ሲላቸው ሲሚንቶ ይላሉ። ስንት ኩንታል? እሳቸው ስለማያውቁ አንድ 20 ኩንታል ይላሉ። ከዛ ሰውየው የሚያውቅ ነበርና ሂዶ 120 ኩንታል ነው ጭኖልን የመጣው። እንደዚህ አይነት ታምር ነበር የሚሰራው። ድንጋይ አለቀብን ብለን ስንጨነቅ በማግስቱ ስንመጣ ድንጋይ ተደፍቶ ነው የምናገኘው። አሸዋ አለቀ ስንል አሸዋ ተደፍቶ ነው፣ ማን እንደሚያመጣው ማናውቅ። ይሄን ያህል ታምር የሚሰራ ቤተክርስቲያን ነው እዚህ ያለው እና ይሄ ሁሉ ታምር ተደብቆ ነው የቆየው። በጣም ተደብቆ የቆየ ታምር አለ። ከኔ በላይ ደግሞ ብዙዎች የሚያውቁት አሉ። እነሱም ገለጻ ቢያደርጉ ደስ ይለኛል።
ከዚህ በኋላ በዚያ መቀረቢያም ሆኖ ተከተማ እንዲያው ነጠላ ሳይለብሱ ቀሚሳቸውን ሳይለብሱ እንደ መናፈሻ መስሏቸው ሲመጡ ጽላቱ ያለበት ቦታ እንቀርጻለን፣ ቦታ እንቀርጻለን፣ ሰፈሩን እንቀርጻለን ሲሉ ከቤተ መቅደሱ ውስጥ የወጣ ተልባ የሚመስል እባብ አባሯቸዋል። ተግቢ ውስጥ አባሯቸዋል። ስለዚህ ቅዱስ እግዚአብሔር አብ በዚህ ቦታ ላይ መጥተው ብዙ ታምራት ተደርጓል። ድውያን ተፈውሷል። ለምጽ ያለባቸው ሁሉ ነጽተዋል። ስለዚህ እግዚአብሔር የሚሰራውን ድንቅ ስራ ይሄ ነው። እንግዲህ እኔ ለ15 ዓመት እቺ ቦታ በዓት ነች፣ በዓት ነች። እዚህ ቦታ ነው የማገለግለው የምንወረው እዚች ቦታ ነው። መነኩሴ አገር ለአገር አይሄድም። አንድ በዓት ይዞ ሹመት አይፈልግም፣ ምንም አያስፈልግም። ምን በጸሎት ሁልጊዜ እግዚአብሔርን ማገልገል። አሁን እኔ በዚህ ቦታ ላይ ቤተ ክርስቲያን የተከልኩት በገንዘብም በተለያየ ነገር ሁሉ ቤተክርስቲያኑ የተከልኩት እኔ ነኝ። ግን ብፁዕ አቡነ ሳሙኤል በአዲስ አበባ ሀገረ ስብከት የነበሩ በዚያን ጊዜ አለቃ ለምን አይሆኑም አሉኝ። አይ መነኩሴ ሹመት አይፈልግም፣ ድሎታ አይፈልግም፣ በምናኔ ነው መኖር ያለበት። እኔ ወንጌል ላስተምር ላይ ሾመኝ እንጂ ገንዘብ ያዥና አለቃ ሁኜ ቤተክርስቲያን ልበድል አይደለም። ለዚሁ በዚህ ቦታ ላይ እግዚአብሔር ፈቅዶና ወዶ ይኸው በዚህ ቦታ ላይ ታምራት እየተደረገ ይኖራል። ብዙ በሽተኞች እየመጡ ያው ይፈወሱበታል። ከአክሱም የመጡ የአባ ዘወንጌል ጓደኛ አባ መሐሪ የሚባሉ መናኝ በዚህ ቦታ ላይ መጥተው ተልከው ከአባ ዘወንጌል ነው የተላኩት። ሂድና ብዙ ጸበል አለ በዚህ ቦታ ላይ፣ ብዙ ጸበል አለ በዚህ ቦታ ላይ፣ ሂድና አስቆፍር ተብለው አባ መሐሪ ከትግራይ ተነስተው እዚህ ቦታውን እግዚአብሔር እየመራቸው መጥተው የብዙ ቅዱሳን እና አባ ኪሮስ የአባ ሀደራ ጸበል ቴምቤን ትግራይ የሚገኝ ጸበል በዚህ ቦታ ላይ ይገኛል። የቅድስት አርሴማ ቅድስት ክርስቶስ ሰምራ የአባ ሀደራ የአባ ኪሮስ ጸበል በዚህ ቦታ ላይ እንዲፈልቅ ከአባ ዘወንጌል ትግራይ ተልከው አባ መሐሪ ይህንን ታዘው ጸበሉ ፈልቆ አሁን ብዙ ሕሙማን በተለያዩ ቦታ እየመጡ ሕሙማን ይፈወሱበታል። እንግዲህ እግዚአብሔር አምላካችን በምሕረቱና በቸርነቱ ያስበን። ጸሎት ያስፈልጋል። ምናልባት እናንተ የዚህ ሚዲያ ማህበር ምናልባት ብዙ የሚድኑ ሰዎች አሉ፣ ብዙ የሚድኑ ሰዎች አሉ። ስለዚህ እግዚአብሔር በምሕረቱና በቸርነቱ ያስበን። ጸሎታችን ልመናችንን ይቀበልልን።
ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ።
ከ130 ዓመት የቆዩ አባት ሲያርፉ ከእሳቸው ተቀብዬ በአንገቴ አድርጌ ያው ውዳሴ ማርያም እደግምባታለሁ፣ ኢትዮጵያን ጠብቅልን፣ ሕዝባችን ጠብቅልን እያል የቆባቸው ነው የመስቀላቸው በአንገታቸው አድርገው የሚጸልዩበት አባት ነው። በረከታቸው ከኔ ጋር አብሮ ይጓዛል አሁን እስካሁን ድረስ ይሄ እና ቆባቸው ነው። ይሄ መስቀላቸው ደግሞ አለ። በሌላ ጊዜ ያሳያቸዋለሁ ከመጣችሁ። ብዙ ታምራት አለ በዚህ ውስጥ። እንግዲህ ችኮላ ነው የመጣችሁ። ይሄ የሚጸልዩበት አንድ አባት መናኝ የሚጸልዩበት ድንጋይ ናት፣ ቆባቸው ናት ይቺ። እንግዲህ በረከታቸው ረድኤታቸው ከሁላችን ጋር ይሁን። በአንገታቸው አድርገው የሚጸልዩባት ድንጋይ ናት። ምናልባት እዚህ ከመጣው ሐና ማርያም ለ2 ወር ለ3 ወር ይህችን ድንጋይ ተሸክማ ለ40 ዓመት ልጅ አጥታ ነበረ። መንታ ልጅ ሰጥቷታል። መባጽዮን በሏት አንዷን ብዬ እቺ ድንጋይዋ እንግዲህ አባቶች እንግዲህ የታደለ ድንጋይ ለቤተ ክርስቲያኑ ሕንፃ ሆኖ ይሳማል፣ አምልኮ ይደረግበታል። ያልታደለ ድንጋይ ደግሞ ለመንገድ ላይ ሆኖ እንቅፋት ይሆናል። ስለዚህ እግዚአብሔር የመረጠው ከሁሉ ነገር የመረጠው አለና ይችን ይዤ ነው አብሬ ማንም ማንም ያውቃትም ከነማየ በስተቀር ሰፈር ሰው አያውቃትም ራሱ። ይሄም ልጅም አሁን ነው የመጣ ኤፍሬም ዛሬ ላይ አውቋት አያውቅም። ይችን በአንገቴ አድርጌ ኢትዮጵያን ጠብቅ፣ እነዚህ ቅዱሳን አምላክ እርዳኝ እያልኩ ነው የምጸልየው። በረከታቸው ረድኤታቸው ከሁላችን ጋር ይሁን። ጸሎት ላድርግና እግዚአብሔር ሀገራችን ኢትዮጵያ ይጠብቅልን። እናንተም የዚህ የሚዲያ ማህበር መታችሁ እንደጎበኛችሁ እግዚአብሔር ይጎብኝልን። በረከ እግዚአብሔር ይጠብቅልን። ሀገራችን ኢትዮጵያ ሕዝባችን ይጠብቅልን። አምላካችን ለአምስት ገበያ ሕዝቦች አምስት እንጀራና ሁለት ዓሣ አቅርቦ የመግቧቸው ብዙ አሳው ቅርጫ ፍርፋሪ እንደተነሳ አንድ እናታችን የፍርኖ ዳቦ ጋግረው የፊኖ ዶቄት ጋግረው ሲመጡ ወደ ስንዴው ተለውጧል። ስለዚህ በመላ ዓለም የምትኖሩ በሀገር ውስጥም በውጭም የምትኖሩ ሕዝበ ክርስቲያን መድኃኒቱ እዚህ ነው። በሽተኞች እኛ ስንሆን መድኃኒቱ እዚህ ነውና ሁላችሁም እየመጣችሁ እኔ ያለሁበት እዚህ በፉሪ ደብረ ገነት ቅዱስ ዑራኤል ቤተክርስቲያን ተጋግሮ ወደ ስንዴ ተለውጧል። እዚህ ቦታ ላይ በበረከት አቡነ አረጋዊ በተለያየ ቦታ በረከት ቤት ቦታ እንደሚገኝ ብዙ ተራሮችን ዙረዋል። ይችን በቦታ የበረከት ቦታ ናትና መታችሁ እንድትጎበኙ እኔም ያለሁበት ቦታ በዚች ቦታ ነው የምገኘው። በረከት እንድትቀበሉ በቅዱሳን ስም መልእክቱን እናሳስባለን። ትናንትና በ13 መስከረም 13 ቀን አንድ ሕፃን ልጅ ሙታለች ለቀብር ተብሎ ከፈን ተገዝቶ ሳጥን ተገዝቶ ሙታለች ተብሎ ሲባል ቅዱስ እግዚአብሔር አብ ምና አንድ ልጃችንን ገደልክብን ብለው ሲያለቅሱ ሕፃኗ ብድግ ብላ ተነስታለች። ነቢዩ ኤልያስ በዚያች መበለቲቷ ቤት ያለችው የሞተችውን ተነሽ ብሎ እንዳስነሳላት ቅዱስ እግዚአብሔር አብም ያው ሙታለች እንግዲህ በቃ ቀብር ይዘጋጅ ተብሎ ከፈና ሳጥን ይገዛ ተብሎ ሲባል ቅዱስ እግዚአብሔር አብ ስሙን በመጥራት እነሆ ከሞተ የተባለችው ሕፃን ድና በትናንትና መስከረም 13 ቀን በፉሪ ደብረ ገነት ቅዱስ ዑራኤል ቤተክርስቲያን መጥታ ሕፃኗ ተአምራቱን ነግራለች። እግዚአብሔር አምላካችን እኛንም ይፈውሰን ያድነን ይቆየን።
አሜን። በቤተ ክርስቲያናችን ከ10 አንድ የሚባል ነገር አለ። ምንድን ነው አስራት በኩራት ምንድን ነው?
ወላፈን የሚባል ድራማ ላይ ጽናውን ሲወዘውዘው የነበረው ሐውልት ላይ እንደዛ ሲያደርግ የነበረው ካህን ነው ወይ? የጠየቀ አካል አለ ወይ? የለም፣ የለም። ሰው ግን ወላፈን ድራማ እያለ ሲሯሯጥ እናያለን። ቤተ ክርስቲያን ግን ልብሷን፣ ስርዓቷን ማን እንደሚሸጠው ራሱ አናውቅም።
የተቀዳደደ ስዕል አድኖ ይዘው ወጥተው አባቶች ይሁኑ አይሁኑ አናቅም። ምክንያቱም ዛሬ ክህነት በሁለት በኩል ይሰጣል። ራጉኤልም ሄዶ ቆቡንና አስኬማውን ለብሶ መምጣት ስለሚቻል ማለት ነው።
ያ ዕጣኑ የሚገባው ለማን ነው? ለታቦቱ ነው፣ ለመስዋዕቱ ነው። ያ ያልሆነ ቦታ የተገባው ምንድን ነው? አምላኩ ሆዱ ሆኖበታል። ነውሩን እንደ ክብሩ ሆኖበታል። ይህንን ማን ማስቆም ይችላል ቢባል ከብፁዕ አባቶቻችን መመሪያ ተቀብለን ሁላችንም ያገባናል ብለን እጃችንን ብንሰበስብ እንደዛች እንደ መጥረቢያ እንዳለችው ራሳችንን አዘጋጅተን ራሳችንን ሆነን ራሳችንን ጠብቀን ራሳችንን ብንሆን ቤተክርስቲያን ማንም አይደፍራትም።
አሁን አንድ ማህበራዊ ሚዲያ ላይ ያገኘሁት ሁላችንም የምናውቀው አንድ ወንድም አለ። ያዋጣ ሲመስለው ዘፈኑን፣ ያላዋጣ ሲመስለውና ደግሞ follow ሲቀንስ ደግሞ በቲክቶክ ዓለሙም በሌላም ዓለም ደግሞ ክህነት ላይ ስላለ ወይንም ደግሞ ክህነት ከቤተ ክርስቲያንን ተቀብሎ ስለነበረ የሰኞን የማክሰኞን ውዳሴ ማርያም ይላል። ወንድማችን እንዳልካቸው ነው።
ስለዚህ ይህ ሰው ሰንበትን አይወክልም። ምክንያቱም ይህ ሰው የሚያውቀው ጭፈራ ነው። እነ ዘፋኞቹን፣ አርቲስቶቹን ትዝብት ይላል። ራሱን እኮ አልታዘበውም ምን ላይ እንደቆመ። አንገት የተሰራው አዞሮ ለማየት ነው። ይህ ሰው ራሱን አያውቀውም። እንደምን ሆኗል ማለት ነው። አሁን በየጸበሉ ብንሄድ ሰዎች አሉ። ሰዎቹ ላይ ደግሞ ያደረባቸው ጋኔል አለ፣ እርኩስ መንፈስ። ያ እርኩስ መንፈስ ሲመጣባቸው ምን ያደርጋሉ? ያጓራሉ፣ ይወድቃሉ። ይህ ሰው እንደዛ ነው፣ ወድቋል። ስለዚህ መጋቢ ሐዲስ እሸቱ ምን እንደ ዳር አህያ ተጭኗል። ይህ ሰው ማንጫ ነው፣ ፖለቲካ ጭኖታል፣ ፖለቲካውም አለው ይላል። እንደገና ደግሞ አጥፍቶ ተናግሮ ሰዎችን ካሳዘነ በኋላ ደግሞ ይቅርታ የሚለው ነገር አለ። እኔ ይቅርታ ቢለኝ አልቀበለውም። ምክንያቱም
ብዙዎቻችን ጸሎት ስንጸልይ የፊቱን ኋላ የኋላውን ፊት እያደረግነው ተቸግረናል።
አንተ ታዲያ የገረጀፈ ካለው እንግዲህ ወንድማችን ራሱ የወደቀ ነው፣ ምሳር በዝቶበታል። ይህ ሰው ምንድነው ቢባል አምላኩ ሆዱ ነው። ነውሩን ደግሞ እንደምን አድርጎታል? እንደ ክብሩ አድርጎታል። እንደ ክብሩ አድርጎታል። አንድ አባት ወይም አንድ ጳጳስ ያልባረከው ቤተክርስቲያን ቤተክርስቲያን እንደማይሆን ሁሉ ይህ ሰው ደግሞ ከጳጳሳት የራቀ። እንግዲህ ቤተክርስቲያን ጳጳሳት አላት፣ ሲኖዶስ አላት፣ ፓትርያርክ አላት። ወደ ዝቅም ብለን ስንመጣ ሀገረ ስብከት አለ፣ ክፍለ ከተማ አለ፣ አጥቢያ ቤተክርስቲያን አለ። በአጥቢያ ውስጥ ራሱ አምስት ነገሮች አሉ። እንግዲህ አምስት ነገሮች ምን ምን አለ ቢባል አስተዳደር አለ፣ ሰበካ ጉባኤ አለ፣ ስብከተ ወንጌል አለ፣ ሰንበት ትምህርት ቤት አለ፣ ማህበራት አሉ። ይሄ ሰውዬ ከነዚህ ውስጥ የትኛው ጋር ይመደባል ቢባል አይመደብም። ከነማ ጋር እንመድበው ቢባል ያው ትናንት ቸርችራብን እንደሄደችው እንደ ዘርፌ እንመድበዋለን፣ እንደ ወይዘሮ ዘርፌ ያው እንዳበደችው ማለት ነው። ይሄ ሰውም አብዷል።
አሜን። ቃሎት ያሰማልን አባታችን።
እኔም ብዙ ነገር ተምሬያለሁ። ተመልካቾቻችንም ብዙ ነገር እየተማሩ እንደሆነ አምናለሁ። ከስርዓት አልወረድንም ወይንም ደግሞ ፈቀቅ አንልም። እዛው ስርዓት ላይ ትንሽ እንቆይ። አሁን የሚያሳስበን ጉዳይ እሱ ስለሆነ ማለት ነው። አባቶቻችን ካህናት በተለይ አሁን ትላንት ያልነበረ ነገር አሁን እንደ ልምድ እየተያዘ ያለ ይመስለኛል። ይሄ ደግሞ በጣም ያስፈራል። ምክንያቱም ቅድም እንዳልኩት ነው፣ በዛሬ ነገር ውስጥ ነገን አሻግረን ስናይ ከዚህ የባሱ ነገሮች እንጂ ከዚህ ያነሱ ነገሮች ሊመጡ ስለማይችሉ ማለት ነው። ሶስት ነገሮችን በመሰረታዊነት እናንሳ። የመጀመሪያው ነገር ከገዳማትና አድባራት እዚህ ደረጃ ደርሷል፣ ቅዱስ ሚካኤልን እያሰራን ነው፣ በዚህ ለገጠር ቤተክርስቲያን ተራዱ እያሉ ትንሽዬ ማህተብ እሱንም ገልብጠው ለምእመኑ በማሳየት ገልብጠው ስለደረሰብኝና ምናልባት ያለውን ነገር እነግሮታለሁ። በየመገናኛ አካባቢ ሰው በሚበዛበት አካባቢ ላይ ለስዕለ አድኖ እንኳን ክብር አለው። የተቀዳደደ ስዕል አድኖ ይዘው ወጥተው አባቶች ይሁኑ አይሁኑ አናቅም። ምክንያቱም ዛሬ ክህነት በሁለት በኩል ይሰጣል። ራጉኤልም ሄዶ ቆቡንና አስኬማውን ለብሶ መምጣት ስለሚቻል ማለት ነው። አንድ ይሄ ነው። ሁለት በየደብሩ አካባቢ ላይ የቤተ ክርስቲያን የውስጥ አገልግሎት የሚገለገሉባቸው እቃዎች አሉ። ሁለቱን ላንሳ፣ ልብሰ ተክህኖና ጽና። ጽናውንና ልብሰ ተክህኖ ያደፈ እስኪመስል በሰውየው ላይ የቆሸሸ ልብሰ ተክህኖ ለብሰው ወይንም ደግሞ አስፋልት ዳር የሰው መኪና የሚያጥኑ ሰዎች አሉ። ስለዚህስ ምን ይላሉ?
እሺ፣ እግዚአብሔር ይስጥልን። እንግዲህ በዚህ መካከል ላይ ምን ይላል ቅዱስ ጳውሎስ? አምላካቸው ሆዳቸው ነው፣ ነውራቸውም እንደ ክብራቸው ነው ይላል። ናቡከደነጾር የወደቀው በምንድን ነው? ማኔ ቴቄል ፋሬስ ተብሎ የተጻፈበት የቤተ መቅደሱን ንዋያት ስለተደፋፈረ ነው። ሚስቶቹንና ቁማቶቹን ስለመገበበት ነው። በግድግዳው ላይ ማኔ ቴቄል ፋሬስ ተብሎ የተጻፈበት የተመዘነው የቀለለው ርስቱና ጉልቱ ለሌላውያን ለሜዶናውያን የተሰጠበት የእግዚአብሔርን ቤተ መቅደስ ንዋየ ቅድሳት በመጠቀሙ ነው። ስለዚህ ዛሬ ለአብነት ያህል በዘመናችን በጣም የምናከብራቸው ብፁዕ አባታችን የውራጌና አዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የኢትዮጵያ የሃይማኖቶች ተቋማት የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ አንድ ጊዜ ትዝ ይለኛል እና በእኛ አካባቢ መጥተው እዚህ ጎሮ አካባቢ ጽናውን ይዘው ሲለምኑበት ቀምተዋል። ግን ቀምተው አለፉ። እሳቸው ያን ዕለት ምሳሌ ካደረጉ ከኔ ምን ይጠበቃል ነው ትልቁ ነገር። ከወጣቱ ምን ይጠበቃል? ከኔ ምን ይጠበቃል? ማኅተሙስ አይፈቀድም። በመንገድ ላይ ልመና አይፈቀድም። ቢፈቀድም እንኳን በጠቅላይ ቤተ ክህነት ስራ አመራር ወይም ደግሞ ከጠቅላይ ቤተ ክህነት መመሪያ ወርዶ ጊዜ ገደብ አለው የመለመኛው ሰዓት። ሰበካ ጉባኤ ተመርጦ ህንፃ ሰሪ ተመርጦ 2 ዓመት እንደዚህ ያህል ሊለመንበት ይችላል። እሱም አግባብ ባለው መልኩ ወደየ አድባራትም ወርዶ በሀገረ ስብከቱ ሊቀ ጳጳስ በሀገረ ስብከቱ ስራ አስኪያጅ ደብዳቤ ተልኮ በየአጥቢያው እንደዚህ እንደዚህ እንድታስተባብሩላቸው ተብሎ ይላካል። ያ አይደለም። ያ ነገር ሀገረ ስብከቱ መውረድ መምጣት ስለማይችሉ እንደገና ደግሞ ጠቅላይ ቤተ ክህነቱም ጊዜ ስለሌላቸው አሁን ሩጫ ነውና ጊዜ ስለሌላቸው በየመንገዱ ንዋየ ቅድሳቱን እየለመኑበት ያለው አንደኛ እኛንን ችግር ያለብን እያየን ዝም እኔ አሁን ብናገር አንዱ ተነስቶ ሊሰድበኝ ይችላል። አንዱ ደግሞ ቢናገር እንደዛው ሌላ ረብሻ ሊመጣ ይችላል። ምክንያቱም ይሄኛው ስለማይጠቀምበት ነው። አሁን ቲፎዞ ነው ያለው። ምሳሌ ብናነሳ ባርዛፎች ነበሩ ይላሉ አንድ አባት እና ብዙ ባርዛፎች ነበሩ። እኚህ ባርዛፎች ከዕለታት አንድ ቀን ምርር ሲላቸው ወደ ፍርድ ቤት ሊሄዱ ተነሱ። ምሳሌ ነው እንግዲህ። ወደ ፍርድ ቤት ተነሱ። ምን ሊያደርጉ? ሊከሱ። ማንን ነው የሚከሱት? መጥረቢያን ነው የሚከሱት። ስለዚህ መጥረቢያን ሊከሱ ሲሄዱ አንዷ ብልጥ የሆነች ዛፍ ተነሳችና ጎበዝ እንመለስ አለች። ግማሾቹ ምን አሉ? ፈርታ ነው። ግማሾቹ ደግሞ ምን አሉ? ፈርተሽ ከሆነ እንገልሻለን። ግማሾቹ ደግሞ ምን አሉ? እሷ ከቀረች ትቅር፣ እንደማ እንደዛ ሳጥናኤል አነ ፈጠርክክሙ እንዳለ እኔ ፈጠርኳችሁ ሲል ሁሉም ተረብሸዋል። ቅዱስ ገብርኤል ተነስቶ ነው ያረጋጋው። ንቁም በበህላዌነ፣ ዛሬ መቆም አቅቶናል። እኛ እንደ ቅዱስ ገብርኤል የሚያቆም የሚያረጋጋ ስለጠፋ ነው። ስለዚህ እነሆ እነዛ ባርዛፎች ግማሾቹ እንደዛ ሲበታተኑ፣ ግማሾቹ ግን እንስማት፣ ያልሆነ ነገር ከሆነ የምትናገረን አንሰማትም አሉና ቀርቦ ምንድን ነው የምትነግሪኝ? እንመለስ ያልሽው ለምንድን ነው?
ብለው ሲጠይቋት፣ ጎበዝ ትሰሙኛላችሁ? አዎ፣ እንመለስ ያልኳችሁ ምክንያት ስላለኝ ነው። ምክንያቱ ምንድን ነው አሏት። ወደ ጉዳይሽ ግቢ ሲሏት፣ ምክንያቱማ መጥረቢያ ብቻውን ቆረጠን ወይ? እኛ አሁን መጥረቢያ ልንከስ እንሄዳለን። ነገር ግን መጥረቢያ ብቻውን ቆርጠነዋል ወይ? አልቆረጠም። ማን አለ ከኛ ጋር? ከሱ ጋር እንጨት አለ። ምን ሆኗል? ዛቢያ ሆኗል። ኃይል ሆኖታል። ስለዚህ ጠማማ የቤት ዕቃ መጥረቢያ በገጠር ጠመም ያለ እንጨት አለ፣ ዛቢያ ይባላል። ያንን ጠማማነታችንን እናስተካክልና ቀጥ አድርገን ብንቆም መጥረቢያ ብቻውን አይቆርጠንም፣ እኛ አልተስተካከልንም። አዎ። ስለዚህ ሙሴም እኮ ተብሏል፣ ጠማማው ከሆነ ነገር ታቦትን ስራ ብሎታል። ስለዚህ ጠማማው ከሆነ በወንጌል ያልተፋቀ ትውልድ፣ በወንጌል ከኃጢአቱ ተፍቆ ቀጥ ያለ ትውልድ ያመጣ ነው። ግማሾቻችን ከየት መጣ አንተ ቄስ፣ ክህነቱን ማን ሰጠህ፣ የት ደብር ነው የምታገለግለው፣ ለማን ቤተ ክርስቲያን ነው ብለን ከምንጠይቀው ይልቅ አንዳንዶች መኪና የሚያሳጥኑ ብዙዎች አሉ። በመኪና ውስጥ ደግሞ ፕሮቴስታንት አለ፣ እስላሞች አሉ። ያ ዕጣኑ የሚገባው ለማን ነው? ለታቦቱ ነው፣ ለመስዋዕቱ ነው። ያ ያልሆነ ቦታ የተገባው ምንድን ነው? አምላኩ ሆዱ ሆኖበታል። ነውሩን እንደ ክብሩ ሆኖበታል። ይህንን ማን ማስቆም ይችላል ቢባል ከብፁዕ አባቶቻችን መመሪያ ተቀብለን ሁላችንም ያገባናል ብለን እጃችንን ብንሰበስብ እንደዛች እንደ መጥረቢያ እንዳለችው ራሳችንን አዘጋጅተን ራሳችንን ሆነን ራሳችንን ጠብቀን ራሳችንን ብንሆን ቤተክርስቲያን ማንም አይደፍራትም። ዛሬ እነዛ ቄሶች ናቸው ወይ ብንል ላይሆኑም ይችላሉ። ቤተክርስቲያን ሊያቃጥሉ እኮ ያሉ ፕሮቴስታንትም ነበሩ፣ ጠምጥመው የነበሩ። እንዴ እሬቻ የሚሄዱ አሉ አይደል? እንዴ ጠምጥመው ቆብ አድርገው ብፁዓን አበው ሊቃነ ጳጳሳት ይሄዳሉ አይሄዱም? ግን አሉ እኮ ቤተክርስቲያን ውስጥ ተሰግስገው ያሉ እሬቻ የሚሄዱ። እሬቻ ምንድን ነው? ጣዖት ነው። ጣዖት ነው። ለምን እንደው ጣዖት አይደለም ቢባል ለምንድን ነው ጥምቀት ሲወጣ ለምን አናከብረውም? ለምን መስቀል ስናከብር ለምን አብሮ አይከበርም? ለምንድን ነው መስቀሉን አክብረን መስከረም 21 ቀን ስናከብር ለምን እመቤታችን ቤተ መቅደስ ታቦት ወጥቶ ለምን አናከብረውም? እሺ ወንዝ ዳር ጥምቀት ታቦት ይሄዳል፣ ለምን ጥምቀት አናከብረውም ቢባል የራሱ የራሱ ነገር ስርዓቱ ስለጠፋ መንግስት ምንድነው የሚፈልገው? ዩኔስኮ አስመዝግቧል፣ መስቀሉም የራሱ አድርጎታል። ገቢው ለቤተ ክርስቲያን አይደለም በዩኔስኮ የተመዘገበው። ስለዚህ ስርዓት እያመጡ በዚች 5 ዓመትማ የወደመ የወረዳ ስርዓት እየተሰራ ያለው እኛ በእውነት ጥያቄ ምልክቱ ስላለ ነው። ፍትህ ህግ የሌለበት ሀገር ስለሆነ እየተገዳደለን በለው አጥፋው እየተባለን ያለ ነው። የንዋየ ቅድሳቱ አምላክ ስለመዘነን ነው ብዬ ነው ማስበው። መዝኖናል። ተመዝነን ቀለናል። ቀለን ርስታችን ጉልታችን ለሜዶናውያን እንደተሰጠ ነው ማየው። ስለዚህ ዛሬ እጃችን ላይ ያለውን መስቀል ራሱ እግዚአብሔር እሌኒ አውጥታ ነው መስቀሉን ያገኘ ነው። ነገር ግን ለዚህ ለመስቀሉ ራሱ ክብር አለን ወይ? እኔ ጽናውን ብቻ አይደለም፣ ጽናውን ስለተደፋፈሩት፣ አዎ የማን እስላም ልብስ ነው ድራማ መስሪያ የሆነው? ወላፈን የሚባል ድራማ ላይ ጽናውን ሲወዘውዘው የነበረው ሐውልት ላይ እንደዛ ሲያደርግ የነበረው ካህን ነው ወይ? የጠየቀ አካል አለ ወይ? የለም፣ የለም። ሰው ግን ወላፈን ድራማ እያለ ሲሯሯጥ እናያለን። ቤተ ክርስቲያን ግን ልብሷን፣ ስርዓቷን ማን እንደሚሸጠው ራሱ አናውቅም። ማን እንደሚለብሰው ራሱ አናውቅም። ቄስ ነው ብለን እንመጣለን፣ ሊያጠፋንም ይችላል። በዚህ አጋጣሚ ሀገረ ስብከታችን በእውነት መታወቂያ ሰርቶ ሰራተኛው በየቀኑ በየዓመቱ ሰራተኞቹ እንዲታወቁ ሰራተኞቹ የሚልካቸውን ሰራተኞች አውቆ ፈትኖ መድቦ ያሰራል። ግን ከዛ ውስጥ ደግሞ እንከን አለ። አዎ እንከን አለ። እንከኑ ምንድን ነው? እንደየደረጃው አልተቀመጥንም። ስለዚህ በማን አለብኝነት ራሳችንን ጎርተን ቤተ ክርስቲያኗን ጎርተን ራሳችን ከፍ ብለን ኮሚሽን እየተደራደርን ስለሆነ ንዋየ ቅድሳቱ በየመንገዱ ዳር አይቻልም ማጠን። ማጠን የሚቻለው ለቅዱሱ ታቦት፣ ለቅዱሱ ቁርባን፣ ለነ ቤተ ክርስቲያን ነው ማጠን የሚቻለው። በኪዳኑ፣ በቅዳሴው፣ በማህሌቱ ነው፣ መስቀሉ ሲወጣ ነው። ይሄ ግን በየአደባባይ ያለ ለሆዳቸው ስለሆነ ብፁዕ አቡነ መልከ ጼዴቅ በዚህ አጋጣሚ ብፁዕ አባታችን በረከቶት ይድረሰን፣ እናመሰግናቸዋለን። አንድ ቀን ተቆጣጥረዋል። ግን ከሳቸው አርያ እኔም አንተም ሁላችንም ያገባናል። የሚያገባንን ግን አልሰራንም፣ ጠያቂ ስለሌለው። እስኪ አንድ ሙስሊም ነገር ይነካ፣ አንድ ወጣት አላሁ አክበር ብሎ ከተነሳ ሁሉም ስብስብ ነው። የኛ በስማም ብለህ ብትነሳ ወንጌል እንኳን ቀስቅሰ ነው የሚመጣው። ተቀስቅሶ ከዛ ውስጥም 10,000 ህዝብ ቢመጣው 3,000ውም ሳይገብቶ አልገባም። ከዛ ውስጥ ተጠቀመበት፣ ጠያቂ የለው። በቃ አጨብጭበን መሄድ ነው። ስለዚህ ያ ስለሆነ በእውነት አይፈቀድም። ይሄ ከዶግማ ውስጥ ነው፣ የማይሻሻል ነው።
ቃለ ሕይወት ያሰማልን መምህራችን። አንድ ጥያቄ ወደ እርሶ ላምጣ። በተለይ አሁን ማህበራዊ ሚዲያ ላይ አንድ ወንድም ካነሳው በፊትም የብዙዎች ጥያቄ ነው ብዬ ስለማመን ነው። ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ እና ኢየሱስ ብቻውን ልዩነት አለው። ጠቅላይ ሚኒስትር ዶክተር አብይን አብይ አልለውም፣ ክቡር ጠቅላይ ሚኒስትር ዶክተር አብይ ነው የምለው። ምድራዊውን ገዢ የሰማዩን ገዢ ከፊት ለፊት የሚገባውን ስም ነስተነው ኢየሱስ ብለን እንጠራዋለን። አሁን አንድ ማህበራዊ ሚዲያ ላይ ያገኘሁት ሁላችንም የምናውቀው አንድ ወንድም አለ። ያዋጣ ሲመስለው ዘፈኑን፣ ያላዋጣ ሲመስለውና ደግሞ follow ሲቀንስ ደግሞ በቲክቶክ ዓለሙም በሌላም ዓለም ደግሞ ክህነት ላይ ስላለ ወይንም ደግሞ ክህነት ከቤተ ክርስቲያንን ተቀብሎ ስለነበረ የሰኞን የማክሰኞን ውዳሴ ማርያም ይላል። ወንድማችን እንዳልካቸው ነው። ምናልባት ለተመልካቾቻችንም ወደ እናንተ ላድርስ። እንዲህ አለን። ኢየሱስ ብዬ ስጠራ ቅልን እንኳን ማንጠልጠያ ያለው የሚል የገረጀፈ ጸረ ኢየሱስ የሆነ የመንደር ትርክት የምትተርኩልኝ የዚህ መንደር የእሁድ ክርስቲያኖች ሆይ ኢየሱስ ስምከ ጥዑም የሚለውን መልካ ኢየሱስን ክፍል አታውቁትምን ብሎ ረዘም ያለ ጽሑፍ ይጽፋል። እውነት ኢየሱስ ብቻውን በቤተ ክርስቲያናችን ተገቢ ስም ነው?
እሺ እንግዲህ እናመሰግናለን። እንግዲህ ይሄ ሰውዬ ምንድነው አወቅሽ አወቅሽ ሲሏት መጽሐፍ አጠበች የካህን ሚስት እንደሚባለው ቢጤ ነው። ይሄ ሰው በቆሎ ትምህርት ቤት ደክሞበት አይደለም የተማረው። ከሰንበት ትምህርት ቤት ወጥቶ በቃ ሁለት ቀን ውዳሴ ማርያም ዘሩን ሊቃውንቱ ጋር ቀርቦ ሳይሆን ይህ ሰው የሚመስለኝ ያው ገበያ ላይ ስለሚሸጥ ይመስለኛል። መልካ ኢየሱስ ላይ ኢየሱስ ክርስቶስ የሚለው ነገር የለም። እሱ የጠቀሰው ማንን ነው? መርገፍ ነው። የተአምረ ኢየሱስም መርገፍ ነው ያለው። እንግዲህ እኔ አሁን ለምሳሌ የአቃቂ ፋንታ ደብረ ጽጌ ቅዱስ ሩፋኤል እና ቅድስት አርሴማ ቤተ ክርስቲያን አስተዳዳሪ ማን ነው ተብሎ ቢጠየቅ አቶ ሸዋንግዛው ናቸው አልልም። አቶም ደረጃ አለው፣ ትዳር ሲያዝ ነው ለምእመን፣ ወጣትም ሳያገባ ሲቀር ነው። ስለዚህ ሸዋንግዛው ናቸውም ማለት አልችልም። ምክንያቱም ቤተ ክህነቱ አውቋቸው ቤተ ክህነቱ የማዕረግ ስም ሰጥቷቸዋል። ምክንያቱም ምንድን ነው ቢባል አባቶቻችን የሰጧቸው ስም ዘላለም መጠሪያቸው ነው። ለአንድ አባት የሚሰጥ ስም ነው። እንኳን ለነሱ ለአባቶቻችን ለእኔም ለጭንጋፉ ሊቀ ትጉሃን ተብሏል። እየተጋሁኝ ግን አይደለሁም፣ እየደከምኩ ነው። ደካማ ነኝ። በደካማው ሕይወቴ ግን እግዚአብሔር በአንተ ላይ ስራ ይሰራል ተብሎ ነው። ስለዚህ ሊቀ ብርሃናት መምህር ሸዋንግዛው መክብብ ነው ተብሎ የሚጠሩት። ለሳቸው የተሰጣቸው ማዕረግ ክቡር ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ክቡር ከንቲባ ተብሎ ነው የሚጠራው። ብፁዕ ወቅዱስ ተብሎ ነው የሚጠራው። ኢየሱስ ክርስቶስ ደግሞ ዝም ብሎ አለመንጠልጠያ የሚለው ያረጀ ያረጀፈ የሚለው ራሱ የሞተ ሰው ነው። ምክንያቱም
ሲጠራቸው ሁላ የገረጀፈና የእሁድ ክርስቲያኖች ናቸው ብሎ።
ስለዚህ እሱ ራሱ እሁድ የለም። የእሁድ ክርስቲያን እኮ ራሱ የታደለ ሰው ነው። ምክንያቱም እሁድ የሚመጣ ሰው የእሁድ የሚመጣ ሰው ወንጌሉን ይሄ ሰው አያውቀውም። ምክንያቱም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥንተ ዓለም እግዚአብሔር አብ ምን ብሏል? ስራ እግዚአብሔር ሲሰራ ከሶስቱ አካል አንዱ አካል ኢየሱስ ክርስቶስ ተወለደ ብለን ስንል መጀመሪያም ነበረ። ስለዚህ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ አስቀድሞ እግዚአብሔር የአንድነት ስሙ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር ምንድን ነው ያለው? ለሰው ልጅ ሲሰጥ 6 ቀን ስራ፣ በወዝህ በላብህ ጥረህ ግረህ 6 ቀን ሰርተህ ብላ፣ ሰባተኛዋን ግን አክብራት ነው ያለው። ሰባተኛዋ ማናት? ሰንበት ናት። ስለዚህ ይህ ሰው ሰንበትን አይወክልም። ምክንያቱም ይህ ሰው የሚያውቀው ጭፈራ ነው። እነ ዘፋኞቹን አርቲስቶቹን ትዝብት ይላል። ራሱን እኮ አልታዘበውም ምን ላይ እንደቆመ። አንገት የተሰራው አዙሮ ለማየት ነው። ይህ ሰው ራሱን አያውቀውም። እንደምን ሆኗል ማለት ነው። አሁን በየጸበሉ ብንሄድ ሰዎች አሉ። ሰዎቹ ላይ ደግሞ ያደረባቸው ጋኔል አለ፣ እርኩስ መንፈስ። ያ እርኩስ መንፈስ ሲመጣባቸው ምን ያደርጋሉ? ያጓራሉ፣ ይወድቃሉ። ይህ ሰው እንደዛ ነው፣ ወድቋል። ስለዚህ መጋቢ ሐዲስ እሸቱ ምን እንደ ዳር አህያ ተጭኗል። ይህ ሰው ማንጫ ነው፣ ፖለቲካ ጭኖታል፣ ፖለቲካውም አለው ይላል። እንደገና ደግሞ አጥፍቶ ተናግሮ ሰዎችን ካሳዘነ በኋላ ደግሞ ይቅርታ የሚለው ነገር አለ። እኔ ይቅርታ ቢለኝ አልቀበለውም። ምክንያቱም ኢየሱስ ያገረጀፈ ካለው መድኃኒታችን አምላካችን ኢየሱስ ክርስቶስ ክብር ይግባው። ለሰው ክብር ከተሰጠ ለኢየሱስ ክርስቶስ ክብር ይሰጠዋል። መናፍቃን እኮ ዛሬ ኢየሱስ አይሉ ኢየሱስ ነው የሚሉት። ኢየሱስ የዝሙት ሱስ አለ፣ የስካር ሱስ አለ፣ የክደት ሱስ አለ። ይህ ሰውም የክደት ሱስ ነው ያለበት። በቃ ከነሱ የተዋረሰው የክደት ሱስ አለ። ኢየሱስ አይደለም። አባቶቻችን ክብር ይግባቸው። እንደው የምትመለከት ከሆንክ እንዳልክም እኔ ዲያቆን አልልም። ምክንያቱም ድቁናው ገና ቢፈተሽ ከየትኛው ጳጳስ እንዳመጣውም ስለማናውቀው ማለት ነው። ምክንያቱም ቤተክርስቲያን በምዕመናኑ ዘንድ ዛሬ ሰንበት ትምህርት ቤት ዩኒፎርም የለበሰውም ዲያቆናት እየተባለ ነው። ቅዱስ ጳውሎስ ምን ይላል ነው ትልቁ ነገር። ዕብራውያን 13 ላይ ምን ይላል ካነበብከው ተዘከሩ መኳንንቲክሙ እኮ ነው የሚለው። አዎ የቀደሙ አባቶቻችሁ የሰሩትን ስርዓት ያዙ፣ በሃይማኖትም ምሰሉ፣ ተከተሉ ነው የሚለው። አንተ ታዲያ የገረጀፈ ካለው እንግዲህ ወንድማችን ራሱ የወደቀ ነው፣ ምሳር በዝቶበታል። ይህ ሰው ምንድነው ቢባል አምላኩ ሆዱ ነው። ነውሩን ደግሞ እንደምን አድርጎታል? እንደ ክብሩ አድርጎታል። እንደ ክብሩ አድርጎታል። አንድ አባት ወይም አንድ ጳጳስ ያልባረከው ቤተክርስቲያን ቤተክርስቲያን እንደማይሆን ሁሉ ይህ ሰው ደግሞ ከጳጳሳት የራቀ እንግዲህ ቤተክርስቲያን ጳጳሳት አላት፣ ሲኖዶስ አላት፣ ፓትርያርክ አላት። ወደ ዝቅም ብለን ስንመጣ ሀገረ ስብከት አለ፣ ክፍለ ከተማ አለ፣ አጥቢያ ቤተክርስቲያን አለ። በአጥቢያ ውስጥ ራሱ አምስት ነገሮች አሉ። እንግዲህ አምስት ነገሮች ምን ምን አለ ቢባል አስተዳደር አለ፣ ሰበካ ጉባኤ አለ፣ ስብከተ ወንጌል አለ፣ ሰንበት ትምህርት ቤት አለ፣ ማህበራት አሉ። ይሄ ሰውዬ ከነዚህ ውስጥ የትኛው ጋር ይመደባል ቢባል አይመደብም። ከነማ ጋር እንመድበው ቢባል ያው ትናንት ቸርችራብን እንደሄደችው እንደ ዘርፌ እንመድበዋለን፣ እንደ ወይዘሮ ዘርፌ ያው እንዳበደችው ማለት ነው። ይሄ ሰውም አብዷል። ስለዚህ ብንችል ኢየሱስ ክርስቶስ ጦመ ስም ለሚለው መርገፍ ነው እንጂ መልካ ኢየሱስ አይደለም፣ አይደለም። ስለዚህ ለተአምረ ኢየሱስ መግቢያ የተሰጠ ዜማ የተሰጠ ቃል ነው። ስለዚህ ኢየሱስ ክርስቶስ ያደረገው ተአምራቱ በተአምረ ኢየሱስ መግቢያ ነው። ኢየሱስ ክርስቶስ ጦመ ስም፣ አዎ ስሙ ጡም ነው፣ የተለየ ነው። ለዚህ ለተለየው ጌታ ክብር ሰጡት አባቶቻችን። ምን ብለው? መድኃኒታችን አምላካችን ኢየሱስ ክርስቶስ። እነ ኢሳይያስም እኮ ብለዋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም ኢየሱስ ክርስቶስ ትለዋለች። አዎ ስለዚህ ኢየሱስ ክርስቶስ መድኃኒት ስለሆነ ነው። ስለዚህ የእንዳልክ ትምህርት ካበዱት ያው ግላስ የሌለው በቅሎ ብየዋለሁ።
እናመሰግናለን። እንግዲህ መምህራችን ማጠቃለያ እናድርገው። ብዙዎቻችን ጸሎት ስንጸልይ የፊቱን ኋላ የኋላውን ፊት እያደረግነው ተቸግረናል። በቤተ ክርስቲያናችን ከ10 አንድ የሚባል ነገር አለ። ምንድን ነው አስራት በኩራት ምንድን ነው? መምህር?
እንግዲህ
የእኛን ኃላፊነትም ስላልተወጣን ብዬ ስለማመን ነው።
እናመሰግናለን። አስራት በኩራት በሁለት ይከፈላል። ደሞዝ በሁለት ይከፈላል። ደሞዝ ማለት ደም ሲደመር ወዝ ማለት ነው። Is equals to ደሞዝ ማለት ነው። አስራት ለብቻ ነው፣ በኩራት ለብቻ ነው። አስራት የምንሰጠው ሚልኪያስ 3 ላይ ሰው ሰውን ይሰርቃል፣ ሰው እግዚአብሔርን ይሰርቃልን? እናንተም ሰርቃችሁኛል አለ። ከመቶ 10 የምንሰጠው ለደሙ ነው። ለደሙ አዳም ከልጅ ልጅ ተወልጄ በዕለተ ዓርብ ደሜን አፍስሼ አድንሃለሁ። ደም አለ። በወዝ ጥረህ ግረህ ብላ ብሏል። ወዝ አለ፣ ደሞዝ ያገኛል። የወዙ 10 90% ይሄ አስራት ይባላል። ስለዚህ አስራት ለማንኛውም ክርስቲያን፣ ለአንድ ክርስቲያን ግዴታው ነው። አስራቱን የበላ በረከት የለውም። ይኸው እያየ ነው፣ እየተራብን ነው። ገንዘቡ ስራ አይሰራም። የወረደ የሆነው በእጃችን በኪሳችን እየከተትን ነገር ግን ገንዘቡ የት እንደደረሰ ውይ ይህን ያህል ገንዘብ ይዤ ነበር የት ሄደ የምንለው የእግዚአብሔርን አስራት ስላልሰጠን ለሚያወጡት ሰዎች ላላቸው በረከት ላላቸው ሰዎች እየተነጠቀ ነው፣ እየተሰጠ ነው። ስለዚህ አስራት የአንድ ክርስቲያን የውዴታም ግዴታም ነው፣ የማውጣት ግዴታ አለበት። በኩር ደግሞ የሚባለው አንድ ጊዜ የሚወጣ ነው። በኩር የሚባለው በየወሩ የሚወጣ አይደለም፣ በየወሩ ስለማይገኝ። ይሄው ገበሬ ከዘራው ዘር ላይ መጀመሪያ ከሚያስገባው ምርት ላይ ከአዋፍ ጠብቀ የሰጠኸኝ አምላክ ብሎ ከሚሰፍረው ከውድማው ምርት ላይ የሚሰፍረው የመጀመሪያዋ ስፍር በኩር ናት። ያቺ በኩር የምትሰጠው ለእግዚአብሔር ነው። ሁለተኛው አንድ ሰው ስራ ስጠኝ ብሎ ስራ ተሰጥቶት መጀመሪያ ስራውን እንዲባርክለት አስራቱን ለማውጣት የሚያበቃው በኩራት አለ። የመጀመሪያው ደሞዙ ሙሉን የሚሰጠው የበኩሩ ለቤተ ክርስቲያን ለእግዚአብሔር ነው። ሶስተኛ የሰው ልጅ ልጅ ወልዶ ልጅ የለውም እንበልም ልጅ ያለውም እንበል ልጅ ወልዶ የመጀመሪያው ልጅ አገልጋይ እንዲሆን ነው የሚሰጠው። ኢያቄምና ሐናን ምሳሌ ብና ልጅ ብትሰጠን ለእኛ ታገልግል፣ ሴት ብትሆን ታገልግለን፣ ወንድም ቢሆን ታገልግለን አንልም አሉ። በ3 ዓመቷ ድንግል ማርያምን እንሆ ለቤተ መቅደስ አስራት አድርገው ሰጥተዋል። የኛ ኦርቶዶክስም አማኝም የመጀመሪያ ልጅ በኩር ይባላል። የበኩር ልጅ ለእግዚአብሔር ነው የሚሰጠው። አብርሃምን ብንመለከት እግዚአብሔር የበኩር ልጅ ሰጠው። ማንን? ይስሐቅን። ይስሐቅን ሰጠውና ምን አለው? አብርሃም ትወደኛለህ አለው። እወድሃለሁ አለ። የምትወደኝማ ከሆነ እስኪ የመጀመሪያ ልጅህን ይስሐቅን ረድልኝ አለው። አብርሃም እንደሰጠው እግዚአብሔር ያውቃል አይደል? ሊያርድ ተነሳ። እግዚአብሔር እምነቱን አየ። አሁን እኛ እናርዳለን ወይ ብንል አናርድም። የሚያርድብን ግን መጥቷል። የሚያስተራርድን መጥቷል። ሰላምም ጠፍቶ ትውልዱ እየሞተ ያለው እነሆ አድርግልኝ ቢባል አያደርግም። ምክንያቱም ቅድም አንስቷል፣ ልብስ እንኳን ልበሱ የተባልነውን አላደረግንም። የራስ ፀጉራችን የተቆጠረ ነው፣ ተቆጥሯል። እኛ አንድ ፀጉርችን እንላለን እንጂ ሌላውን ቆጥረን አንደርስበትም። ምክንያቱም ክርስቶስ መጀመሪያ ተጀምሯል፣ ቁጥር ዘመን ተጀምሯል። ስላልተፈጸመ ግን ምን ሆነ? ታትቷል፣ አልተፈጸመም። የእኛ ፀጉርም ቁጥሯን እችን አንድ ብለን እንላለን እንጂ ይሄን ያህል ብለን አንልም። እህቶቻችን ፀጉር የሚደርቡት ምን ስለሆኑ ነው? ስላላወቁት ነው፣ ስላልተረዱት ነው። ስለዚህ ስላልተረዱት የሰው ልጅ ልጅ ወልዶ አስራቱን መስጠት የተወው ወይም ደግሞ በኩራቱን መስጠት የተወው ምንድን ነው? ጥልቅ የሆነ እውቀት ስለሌለው ነው። እንደዛ እንደ ወጣቱ ልጅ ስለ ኢየሱስ ክርስቶስ እንደሰጠው ግምት ማለት ነው። ስለዚህ ግምታችን የወረደ ስለሆነ ነው እንጂ በኩር የመጀመሪያው አስራት ከምናገኘው የምንሰጠው ነው። የምንሰጠው ስጦታ ደግሞ የግዴታ ግዴታ ነው። ሳንወደን የምንሰጠው ፈቅደን የምንሰጠው ነው። አይደለም አንድ ጀግና ላደረገው ድርጊት እኮ አንድ ቦታ ላይ ሐውልት ይቆምለታል። የከሌ ሐውልት ይባላል። እሱ የሞተበት ያ ቦታ አይደለም። ብፁዕ አባታችን አቡነ ጴጥሮስ እዚህ ፒያሳ ላይ ሐውልታቸው ቆሟል። የትን የተሰዉት? ፒያሳ ነው ወይ? አይደለም፣ ሜዳን ነው፣ በረሃ ወደ ሐረር መስመር ነው የተሰዉት። ግን ሀገርን ኢትዮጵያን ስላቆዩ መሀል ፒያሳ ላይ ሐውልታቸው ቆሟል። እስከ ዛሬ ድረስ እንዘክራቸዋለን። ያንን እሳቸው መጥተው አይገዙትም ወይም ደግሞ አይመሩትም ወይም ደግሞ እሳቸው የኔ ነው አይሉም። ነገር ግን ታሪክ ለሰራ ሰው ያ ስያሜ ተሰጥቶላቸዋል። ስለዚህ ለኢየሱስ ክርስቶስም ስያሜ የተሰጠው አባቶች ያደረጉለት ታሪክ ስላለ መድኃኒት ስለሆነ ክብር ሰጥተውታል። ክብር ያልሰጠው ሰው የወረደ ነው። ስለዚህ አስራትም የማይሰጥ ሰው ክብር የሌለው ነው። በኩራትንም የማይሰጠው ክብር የማይፈልግ ሰው ክብሩን በምን አድርጎታል? በነውሩ ስላደረገው ነውና፣ ስለዚህ አስራት በኩራት ግዴታና ግዴታ ማውጣት ይኖርብናል። ከመቶ 10 ከ10 ለማን እንሰጣለን? ለቄስ አይደለም፣ ለቤተ ክርስቲያን። ቤተ ክርስቲያን ማንን ወክላ ነው ያለችው? እግዚአብሔርን ወክላ ነው ያለችው። ማንን ትወክላለች? ገነት መንግስተ ሰማያትን ትወክላለች ቤተ ክርስቲያን። የገነት መንግስተ ሰማያት ምድራዊ መገለጫ ናት ቤተ ክርስቲያን። ስለዚህ ይህንን ስለምትወክልልን ለእሷ እንቺ ተረከቢን ለአምላክሽ ስጭልን ስለዚህ ይህንን ብለን ለቤተ ክርስቲያን እንሰጣለን። ለቤተ ክርስቲያን ስንሰጥ ለድንግል ማርያም ሰጠን ማለት ነው። ድንግል ማርያም ለማን ትሰጥልናለች? ለልጇ ትሰጥልናለች ማለት ነው። ስለዚህ ወደን የምናደርገው ነው። ወደን ስላልሰጠን ነው ቤተ ክርስቲያን ለማኝ የሆነችው። ለማኝ የሆነችው የምትለምነው ወደን ስላልሰጠን፣ ስለለመነች ደግሞ ጽናዋ ሁሉ ወጥቶ መለመኛ ሆነ። ስለዚህ ኦርቶዶክሳውያን ራሳችንን ሆነን አምነን ጥቁር ጸጉር ተሰጥቶን ቀይ የምናደርግ ፈጣሪ አምላክን አትፈታተን ነው። ሱሪ የምንለብስም ስርዓተ ቤተ ክርስቲያን አይደለም፣ አንቆርብበትም፣ ንስሐ አንገባበትም። ይህ ሁሉ ስርዓት ለምን መጣ ብንል ራሳችንን ከእንስሳ ባህሪ ስላሳነስ ነው ነውና ክቡር ሆነን ራሳችንን ሆነን ብንገኝ አስራቱም ይገባናል፣ በኩራቱም ይገባናል፣ አካሄዳችንም ያምራል፣ መንገዳችንም የተስተካከለ ይሆናል። ተዘጋጅታችሁ ቆዩኝ የተባለውም ተዘጋጅተን መጠበቅ እንችላለንና ስለዚህ ሁሉን በሁሉ የሰራ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ይግባው። ዛሬ ጠብቆናል፣ ሳያጠፋን ወደ ንስሐ እንመለስ ነው የምንለው።
አሜን። ቃለ ሕይወት ያሰማልን መምህራችን። ጥሩ ቆይታ ነበረን። እኔም ተመልካቾቻችንም ብዙ እንደተማሩ አምናለሁ። በመጨረሻ ቀረ የምትሉት ነገር ካለ ለወጣቱ ለተዋሕዶ ልጆች መልእክት ካለው ታስተላልፉ።
እንግዲህ ለወጣቶች ሰው አይንዳን፣ እንደ መጋቢ ሐዲስ እንደ ህዳር አህያ እንሁን እንዳሉ ሰው አይንዳን። ወጣቱ ተበላሽቷል። በተለይ በተለይ ባጃጅ ሹፌሮች የተሰቀለልን የድንግል ማርያም ልጅ ሆኖ 17 ኪሎ መዝኖ ተመዝኖ 17 ኪሎ ሆኖ ጋንጃና ሺሻ ሲስብ የነበረ ቦምባርሊን እያመለክን ነው ባጃጃችን ላይ ሁሉ ያለው። ሁለተኛ ጥቅስ የምንጽፍ በየባጃጆቻችን ላይ ከጎንና ከጎን የዝሙት ፎቶ አድርገን የምናደርግ ወጣቶች ብንመለስ። ሶስተኛ ሰው የተፈጠረው ከሶስት አፈር ነው። ከቀይ አፈር ቀዮች፣ ከጥቁር አፈር ጥቁሮች፣ ከነጭ አፈር ነጮች ነው። ሜካፕ፣ ሎሽን፣ ምንትሴ፣ ቅብጥርሴ እያለን የምንለው ሰዎች ራሳችንም ብንሆን ራሳችንም ብንገዛ። በሌላው ደግሞ እግዚአብሔር መድኃኒት ሰጥቷል። መድኃኒቱን ብንጠቀምበት። መድኃኒቱ ምንድነው? ንስሐ ነው። ንስሐ ብንገባ ሁሉ ነገር እየጠፋ ስለሆነ፣ ስለዚህ ይህንን ብናደርግ እግዚአብሔር ይቅር ይለናል። ስለዚህ ወጣቶች ራሳችንን እንሆን፣ ራሳችንን እናዘጋጅ፣ ወደ እግዚአብሔር እንመለስ። ሕዝቅኤል 18 ቁጥር 32 ላይ እንዳትሞቱ የሟቹን ሞት አልፈቅድም፣ ተመለሱና በሕይወት ኑሩ። ወጣቶች እንመለስ፣ ዊጉ ይቅር። መጽሐፈ ሄኖክ ምዕራፍ 2ን አንብቡት። በተለይ አዎ ቅንድብ ለምትቀነድቡ፣ ዊግ ለምትቀጥሉ፣ ጆሮአችሁን ለምትበሳሱ ሁሉ አፍንጫችሁን ሳይቀር ለምታደርጉ መጽሐፈ ሄኖክ ምዕራፍ 2 ቁጥር 4 ጀምራችሁ ማን መንፈስ ነው ይህን የሚያደርገው? አዛዜል ነው። ስለዚህ አዛዜል ለማን ከማን ጋር ሆኖ? ከአስማንዲዮስ ጋር ሆኖ። ስለዚህ ራሳችንን እንሆን እንላለን። ሁለተኛ እንግዲህ ደብራችንን መታችሁ ወቁት ነው። በዚህ አጋጣሚ ደብራችን 20 የተፈጥሮ ጸበል ያለው አቃቂ ፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ የት ይገኛል ለሚሉ በጎሮ ለሚመጡ ቱሉ ዲምቱ አደባባይ ሲደርሱ በስተግራ በኩል ማህበር ቤቶች ውስጥ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ ከጎሮ ለሚመጡ በስተቀኝ በኩል ማለት ነው። ከሜክሲኮ ለሚመጡ ቱሉ ዲምቱ አደባባይ በዩኒሳ አልፎ ቱሉ ዲምቱ አደባባይ ሲደርሱ በስተግራ በኩል ማህበር ቤቶች ውስጥ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ ቤተ ክርስቲያኑ ሲመጣ ጸበል በሃይላንድ አይቀዳም፣ በጀሪካን ነው። ስለዚህ ጸበሉ ስትመጡ በጀሪካን ይዛችሁ የምትመጡት በነፃ ቀርታችሁ እንድትሄዱ ነው። በዚህ አጋጣሚ ማስተላለፍ የምፈልገው ለሁላችሁም ኦርቶዶክሳውያን ደብሩ ህዳር 4 ቀን የማር ጸበል ይሰጣል። ህዳር 4 ቀን የማር ጸበል ይሰጣል። ማሩ በ17 የእስጢፋኖስ ዕለት ይቆረጣል። ስለዚህ መታችሁም የማር ጸበሉን እንድትጠጡ ነው። ብር ይከፈላል አይከፈልም። መታችሁ ብቻ ልቦናችሁን ሰጥታችሁ ራሳችሁን ሆናችሁ ንስሐ ገብታችሁ ነው። ሱሪ ይለበሳል፣ ደብሩ ላይ ፈጽሞ አይቻልም። ራስን መሆን ድንግል ማርያምን መሆን ይገባል። ስሟን ስንጠራ እንኳን ልናከብራት ስርዓቷን ልንይዝላት ስለሚገባ መተን ቦታው ላይ ክብር ልናይ ታሪክ ልናይ ይገባናልና ስለዚህ ሁላችንም ነገም እሁድ 6 ነው፣ ጥቅምት 6 የቤተሰብ ጉባኤ አለ። ሰራተኞቻችሁን፣ ልጆቻችሁን ይዛችሁ መጣችሁ፣ ባሎቻችሁ ሚስቶቻችሁን ይዛችሁ መጣችሁ የቤተሰብ ጉባኤ ተሳተፉ። ምክንያቱ ለምንድን ነው የቤተሰብ ጉባኤ የተዘጋጀው? ቦሌ አራብሳ ብናይ አንዲት ሰራተኛ ሁለት ሕፃናትን አጥፍታለች። ስለዚህ ሰራተኞቻችን ታማኞች እንዲሆኑ እንዲያምኑ እናንተ ስትመጡ እነሱንም ይዛችሁ እንድትመጡ፣ እናንተ አምላክ አለ እንደምትሉ እነሱም አምላክ ስላላቸው መጥተው እንዲያመልኩ እንድታደርጉ፣ ወጥ ትሪውን ሳህኑን ባትለዩት፣ ቤተሰቦች ሰራተኛ ስትቀጥሩ ትሪያችሁን ባትለዩት፣ አንድ ላይ ብትመገቡ፣ ምግቡ አንድ ቢሆን፣ የተረፈውንም ደግሞ ከጌታ ብንማር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ አብልቶ ሴቶችና ሕፃናት ሳይቆጠሩ ስንት ተረፈ? 12 ቅርጫት ተመልሷል። ያንን ምን አድርጓል? ሰብስቡልኝ፣ ሌሎች የተራቡ ስላሉ ሰብስቡልኝ። የተራብን አለን፣ የተጠማን አለን፣ በየመገናኛ በየአስፋልቱ ዳቦ ግዛልኝ ለሚሉ ብትሰጡ እንላለን። ስለዚህ ደብራችን ታምረ ቦታ ነው። ስለዚህ መታችሁ ጎብኙን። እግዚአብሔር አምላካችን ሁላችንን የሚባርከን። ደብሩ የሚፈልገው ነገር አለ። አንደኛ ከከተማ ወጣ ያለ ነው፣ መንገዱ አይመችም። ስለዚህ መታችሁ ይህንን ቦታ አይታችሁ ብትባረኩ እንላለን። እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን መምህር። እንግዲህ እዚህ ድረስ መጥተው ለእኔም ለተመልካቾቻችንም ጥሩ እውቀት እንዳስጨበጡን አምናለሁ። ሆኗልም ደግሞ እግዚአብሔር ያክብርልን። በእኔም በተመልካቾቻችንም በማህበር ሚዲያ ክሩም ስም በጣም አመሰግናለሁ። ቃለ ሕይወት ያሰማልን። የአገልግሎት ዘመኑን ደግሞ በቤተ ክርስቲያን ያቆይልን። ውድ የማህበር ሚዲያ ተመልካቾቻችን ፕሮግራሙን ስናስብ እግዚአብሔር ረዳን፣ አሁን ድረስ ጠበቀን። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነ ይሁን። በሚቀጥለው ሌላ ጥያቄዎች ላይ ከሌሎች አባቶች ጋር ተመልሰን እንመጣለን። እስከዛው ግን ቸር እንሰንብት። ኢትዮጵያ ሀገራችንን መሀሏን ገነት ዳሯን እሳት ያርግልን። አጽራራተ ቤተ ክርስቲያንን ያስታግስልን። ሰላም።
ሰላም ሰላም ለዝክረ ስምኪ አዋዝ እምነ ከልበኔ ወጉዝ ወምነ ሰንበልት ሙዝ ማርያም ድንግል ለባሕቲታ ዐቢይ ትእዛዝ።
ሐመልማለ ወርቅ።
ኖላዊ ትጉህ
ሰላም ለኪ እንዘ ንሰግድ ንብለኪ።
እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ዐቢይ ውእቱ።
ነዓ ነዓ ማእከሌነ ቁም። ሰላም ሰላም ለዝክረ ስምኪ አዋዝ እምነ ከልበኔ ወጉዝ ወምነ ሰንበልት ሙዝ ማርያም ድንግል ለባሕቲታ ዐቢይ ትእዛዝ።
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ጳጳስነ አባ ማትያስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሊቀ ጳጳስነ አባ መልከ ጼዴቅ ይዕቀቦ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ
መካንነ ደብረ ጽጌ ይዕቀባ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለማኅበርነ አርድእተ ክርስቶስ ይዕቀባ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ።
ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ወልታ። ኦ ማርያም አዕርጊ ጸሎተነ ቅድመ መንበሩ ለእግዚእነ።
ሰአሊ ለነ ማርያም ኀበ ወልድኪ መድኅን ከመ ያድኅነነ እምግሩም ደይን። ሰአሊ ለነ ማርያም ኀበ ወልድኪ ግሩም ከመ ያድኅነነ እመዊት ዳግም። ሰአሊ ለነ ማርያም ኀበ ወልድኪ ንጉሥ ከመ ያድኅነነ እመከራ ሥጋ ወነፍስ።
ጸሎታችንን ይቀበልልን፣ ማኅበራችሁን ያሳድግልን። አቡነ ዘበሰማያት።
እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት ረከብኪ ሞገሰ እግዚአብሔር ምስሌኪ። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ሰአሊ ለነ ቅድስት።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ ለርኁባን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
ነዓ ነዓ ማእከሌነ ቁም። ነዓ ነዓ ማእከሌነ ቁም። በበዓልከ ባርከነ ዮም። በበዓልከ ባርከነ ዮም።
ኖላዊ ትጉህ ኖላዊ ትጉህ
ትጉህ ኖላዊ ትጉህ ሐውጸነ በምሕረት ብዙኅ ሐውጸነ በምሕረት ብዙኅ ሐውጸነ በምሕረት ብዙኅ ሐውጸነ በምሕረት ብዙኅ።
ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሱ ዘመብረቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ፣ ዓይኑ ዘርግብ፣ ዓይኑ ዘርግብ፣ ዓይኑ ዘርግብ።
ሰላም ለዝክረ ስምከ ስመ መሐላ ዘኢይሔሱ ዘአንበረ ቅድመ እግዚአብሔር በአትሮንሱ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሡ አክሊለ ስምከ እንዘ ይትቄጸል በርእሱ አህጉረ ፀር ወረሰ ኢያሱ። ሰላም
ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወጉዝ ወእምነ ሰንበልት ምዑዝ ማርያም ድንግል ለባሲተ ዐቢይ ትእዛዝ ይስቅየኒ ለለ ጽባሑ ወይነ ፍቅርኪ ዐዚዝ ከመ ይሰቅዮ ውሒዝ ለሠናይ አርዝ። ኵሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምሥራቅ ማርያም ድንግል አብ ንጹሕ ወመርዓ ቅዱስ ዘጸርዐ አብ እምሰማይ ዳዊት ዘከማኪ ፈነወ ዋሕዶ ወተሰብአ እምኔኪ ሰአሊ ለነ ቅድስት።
ሰላም ለዘባንኪ እምዘባነ ኪሩብ ዘዐቤ ሐዚሎ እሳተ ወእምርእሰ ነድ ዱቤ ማርያም ድንግል ፈጻሚተ ኵሉ ጻዕቄ ሀበኒ እግዝእትየ ዘተመነይኩ ሠናየ እንበለ አፅርሮ ፍጡነ በጺሐ ጊዜየ።
ለከ ይደሉ እግዚኦ ስብሐት በጽዮን ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው ይጸርሑ እንዘ ይሴብሑ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወተሰብአ እምኔነ፣ መጽአ ወኀደረ ውስተ ከርሠ ድንግል፣ መጽአ ወኀደረ ውስተ ከርሠ ድንግል ኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ወተወልደ በቤተልሔም በከመ ሰበኩ ነቢያት አድኀነነ ወቤዘወነ ወረሰየነ ሕዝበ ዚአሁ። ሰአሊ ለነ።
ሃሌ ሉያ ለአብ ንሴብሕ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ወለመንፈስ ቅዱስ። ሰአሊ ለነ ማርያም ንጽሕት በድንግልና አልባቲ ሙስና ጸምር ጻዕዳ ዕራቁ ደመና ሱራፌል ወኪሩቤል ይኬልልዋ።
ሰላም ለአፉከ ለዮሐንስ ዘሰዐሞ ንጽሐ ኅሊናሁ ወልቡ
ኃይሌም ሌላ ጮክ በሉ በደንብ። ጮክ በሉ።
ወውእቱ መጽአ ለስምዕ ሰማዕተ ይኩን በእንተ ብርሃን ከመ ኵሉ ይእመን ቦቱ። ለሊሁሰ ኢኮነ ዘመጽአ ዳእሙ ሰማዕተ ይኩን በእንተ ብርሃን። ወብርሃነ ጽድቅሰ ያበርህ ዘያበርህ ለኵሉ ሰብእ ዘመጽአ ውስተ ዓለም። ውስተ ዓለም ሀሎ ወዓለምኒ ቦቱ ኮነ ወለዓለምሰ ኢያእመሮ። ውስተ ዚአሁ መጽአ ወለዚአሁሰ ኢተወክፍዎ። እለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ እለ ኢኮኑ እምነ ዘሥጋ
ወደም። ቃለ ሕይወት ያሰማልን።